ለእኔ ነው የምኖረው? ለተፈጥሮ ለራሷ ነው የምኖረው? ለእግዚአብሔር ነው የምኖረው? ወይስ ለማን ነው የምኖረው? የመኖራችን ግብስ ደግሞ የት ነው?
የመንፈሱን ነገር ለማውራት የስጋን መናቅ ግዴታ ነው።
ሌሎቹንም ደራሲዎች ሕይወታቸውን ስንመለከት ስራዎቻቸው ውስጥ መካድ ይታያል። ሙሴ ፈጠረ ፈጣሪሁ ማለት ምን ማለት ነው? ሙሴ ነው እንዴ ፈጣሪውን የፈጠረው?
ሐሰተኛው የሚለው ርዕስ የተጨመረበትን ምክንያት ብናውቀው።
ባቄላ እንኳን እየተደባበቅን የምንበላበት ሰዓት ላይ እንዴት ሐሰተኛው መሲህ አይመጣም? በዛን ጊዜ ካልመጣ መቼ ሊመጣ ነው?
ለድህነት የሆነ ሀዘንተኛ ልብ አለው።
በእርግጥም ልክ እዚህ መጽሐፍ ላይ እንዳለው ጥሬ እንኳን አሮባቸው ኤምባሲ ድረስ ሄደው ራበን ብለው የጮሁ ጋዜጠኞች ነበሩ።
ለምን የምድሩን ነገር ማናናቅ አስፈለገ?
አለማየሁ ዓለም ታከተችው ወይ?
ይመራመራል። በጣም አንድ ነገር ፈትሎ ይይዛል። በአራት በአምስት አይን ሊያያቸው ይፈልጋል። አንድ ጉዳይ በጣም ከፈጣሪ ይሟገታል።
የተለመደውን ያልተለመደ፣ ያልተለመደውን የተለመደ ማድረግ ነው ጥበብ።
የምንወደው የምናከብረው የዘመናችን ሰው አለማየሁ ገላጋይ ሐሰተኛው በእምነት ስም የሚል መጽሐፍ ጽፏልና ለምን አንጋብዘውም አልን። ማዕከላችን ተገኝቷል። አለማየሁ ገላጋይ እንኳን ደህና መጣህ። አለማየሁ ወደ መድረክ። አራት ኪሎን ደግሞ በኢትዮጵያ ስነ ጽሁፍ ውስጥ እንደ አለማየሁ ገላጋይ የተመላለሰበት የለም። በየልቦለዶች ውስጥ እናገኘዋለን። ከአጥቢያ ጀምሮ በሌሎች በሚጽፋቸው መጣጥፎችም አራት ኪሎ እና አለማየሁ ገላጋይ የተቆራኙ ናቸው። ይህች ቦታ ደግሞ በጣም ይገናኛል ከሱ ህይወት ከሱ መንፈስ ጋር። እና እንዴት ነው ያደግክበት አካባቢ እንደዚህ አይነት ህንፃ በቅሎበት ተመልሶ ተመልሶ ሲመጣ የሚፈጥረው ስሜት? ይህንን እንደ ማሟሻ እንጠቀምበትና ከዛ እንቀጥላለን።
የሚገርመው ሰው የሚዝረከረከው ዕቃ ሲበዛበት ይመስለኝ ነበር። አሁን ከዛ ወደዚህ ስመጣ የያዝኳት ሁለት መጽሐፍ ናት፣ ግን ብዙ ነገር ወደዚህ የሚንጠባጠብ ወደዚህ የሚንዘላዘል ነገር የበዛ ነገር መሰለኝ። መድረክ ላይ ወጥቼ ሰዎች ፊት ከመቅረብ ካቆምኩ ብዙ ጊዜ ስለሆነኝ እንደሆነ አላውቅም። አንድ ዓመት ምናምን ይሆነዋል። እኔ ያው የውላችሁ የተወለድኩት ያች ቦታ ናት። ልክ ወደዛ የሚሄደው አስፋልት አለ አይደል? በስተቀኝ በኩል የጭቃ ቤቶች ነበሩ። እናቴ የምትኖረው እዛ ጋር ስለነበር እዛ ጋር ተወለድኩ። አያቴ ያሉት ደግሞ እዛ ግርግሮ ስጋ ቤት፣ በስጋ ቤት የምነግራችሁ ስለምታስታውሱት ነው። ከግርግሮ ስጋ ቤት ጀርባ ስለነበር ሴት አያቴ የተረከቡና እዛ ጋር ማሳደግ ጀመሩ። ስለዚህ ህይወቴ ከዚህ ጀምሮ እዛች ጋር ነው። ልክ 40 ዓመት ካለፈኝ በኋላ ነው አራት ኪሎን ለቅቄ ወደ ካሳንቺስ የሄድኩት። እና እዚች ጋር ስደርስ ሁልጊዜ የተለየ ልዩ ትዝታ አለኝ። ታዩ እንደሆነ ፌስቡክ ላይ ቁንጮ የሆነ ሸፋፋ ልጅ ቁምጣ አድርጎ ምናምን አይታችኋል አይደል? የኔ ፎቶ የተነሳሁት እዚች ጋር ነው። ድሮ ብርድ ልብስ ግድግዳ ላይ፣ እንግዲህ ግድግዳችን ለአይን ስለማይበቃ ማለት ነው። ብርድ ልብስ ግድግዳ ላይ ይመታና ተደርድረን መንደርተኛው በሙሉ ፎቶ ይነሳል። እና እዛች ጋር ነበር የተነሳ ነው፣ አስታውሳለሁ። ማስታወስ አይደለም፣ ሁሌም ቤተሰቦቼ ስለሚያስታውሱኝ ይሆናል። እና ነገሮች እንደዚህ ተገለባብጠው ለእኔ ትልቁ ህይወት ህንፃ አይደለም፣ እዚህ ስር መሰባሰብ አይደለም፣ ጥላም ስር ልንሰባሰብ እንችላለን። 3000 ዓመት ትልቅ ዛፍ ጥላ ስር ነው ቁጭ ብለን ያሳለፍነው። የሚጨምረው የሚቀንሰውም ነገር የለም። ለመነጋገሩ ላይ ትንሽ comfort ይኖረው ይሆናል። እዚህ ሲበርደን ሙቀት ይጨመራል፣ ሲሞቀን ብርድ ይጨመራል። ሌላ ምንም የሚጨምረው ነገር የለም። ግን እንደውም ለ modernity ያለኝ ነገር እየተገላቢጦሽ የሆነ እንዲሄድ ያደረገው እነዚህ እነዚህ ነገሮች ሳይሆኑ አይቀሩም። የአራት ኪሎ ትዝታ የሚል አለ። የፌስቡክ ላይ አይታችሁ እንደሆነ እንደ ብሎግ ነገር ከፍተዋል። እዛ ውስጥ ያሉ መዓት ፎቶዎች አሉ እና እንደ አጋጣሚ ደግሞ ትላንት ነው ያገኘኋቸው። እነሱ እያገላበጥኩ ሲሄድ የፈረሱ ቤቶቹን ምኑ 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 ስመለከት አንዳንዴ አለቦታችን የተገኘን እስኪመስለን ድረስ፣ አለጊዜያችን የተገኘን እስኪመስለን ድረስ ከነባራዊ ሁኔታ ጋር እንድንቃረን ግድ ይለናል እና ሁልጊዜ አራት ኪሎ ስመጣ ከነባራዊ ሁኔታ ጋር ነው የምቃረነው። እና እንዲህ አይነት ስሜቶች ደግሞ ምናልባት ለደራሲ ይጠቅም ይሆናል እንጂ ለሌላው ሰው እድሜውን ነው እየቀነሰ የሚሄደው። እኔም ጋር የእድሜ መቀነስ ነገር ሳይኖር አይቀርም አራት ኪሎን ባሰብኩ ቁጥር ማለት ነው። ጽፌም ጽፌም አልጨረስኩም። እንደው እስኪታዘቡኝ ድረስ ሰዎች አራት ኪሎ ብቻ ነው እንደ የፈረሰው እስኪባል ድረስ ማለት ነው። ግን ለሁሉም ነባራዊ መንደሮች ነው የማለቅሰው የሚለቀስ ከሆነ እንጂ ለአራት ኪሎ ብቻ አይደለም። ካሳንቺስም ፒያሳም ሌሎች ሌሎች ሰፈሮችም አሉ፣ እነ ገዳም ሰፈር እና ምናምን ምናምን። የኔ ያው ወደ ሀዘን መራኋችሁ መሰለኝ ነው፣ የኔ ብቻ ነው ሀዘኑ። አዎ። እና የምኑን ነው የጠየክኝ?
መጽሐፉ ሐሰተኛው ተጻፈ ምን?
አዎ። አዎ፣ ሐሰተኛው ሲንደረደር የመጣ ነው። የአንድ character የእድገት ደረጃ የሚደርስበት ነው። ቅድም ከእንዳለ ጌታ ጋር እያወራን ነበር። እኔ የምፈልግ የነበረው የአልበርት ካሙ አይነት character ኦቹ ተመሳሳይነት ቢኖራቸውም story ዎቹ ተነጣጥለው ሊነበቡ የሚችሉ ብዬ ነበር ያሰብኩት መጀመሪያ እንጂ አንድ ሁለት ሶስት ሆኖ የሚቀጥል sequence ያለው ከዚህ ጀምሮ እዚህ ጋር የሚጨርስ ምናምን አልነበረም ጭንቅላቴ ውስጥ የነበረው። በተለያየ መንገድ አንዱን character በተለያየ ሰው ውስጥ በመክተት ያንን በተለያየ መንገድ ሶስትም ይሁን አራት መጽሐፍ ማቅረብ ነበር የፈለግነው። ሲጀመር ፍቅር እስከ ምንድን ነው በፍቅር ስም ሲመረቅ መጀመሪያ ያስመረኩት መጽሐፍ እሱ ነው። ሲመረቅ ምንድን ነው የዚህ story lastly በቃኝ ብዬ ሳስብ ደግሞ የመጨረሻውን አስመርቃለሁ ብዬ ነበር። ይሄኛው የሚመረቅበት condition አልነበረም። ያው በሽታው ምኑም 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 ተባባሰ። በየቤታችን እንመርቀው ብዬ ዝም አልኩ። ግን አራተኛም ይቀጥላለሁ። እናንተን እንደ ይሁዳ መቁጠር ይሁን አላቅም፣ ወይም እንደ አይሁዶቹ መቁጠር ይሁን አላቅም። እነሱ ይስቀሉት እንጂ ካሁን በኋላ የቀረው መስቀል ነው። መስቀል መሆኑን ያውቃሉ። እነሱ ይስቀሉት የኔ ጉዳይ አይደለም ብዬ ነበር። ግን ለዚህ match የሚያደርግ ሌላ ከዛሬ 15 ወይም 16 እንደውም 20 ዓመት ይሞላዋል የተጻፈ ሌላ story አለ። የእሱ story character ኦች በሙሉ እዚህ ውስጥ አሉ። ስለዚህ እነዚህ 20 ዓመት ሙሉ ሐሰተኛው ጭንቅላቴ ውስጥ ነበር ማለት ነው። Lastly በፍቅር ስም ወደዚህኛው ሶስተኛው ላይ ሲመጣ ማለት ነው። ስለዚህ አራተኛውን እሱን ያኛውን ልድገምና ላስመርቀው ይሆን ወይስ በየሰው እጅ ነው የሰጠሁት? እንዳለ ጌታ ሰጥቼው እንደሆነ አላውቅም። ብዙ ልጆች አስነብቤያለሁ። ያኔ አይታተምም ብዬ ስላሰብኩ ነው መጽሐፉ ትንሽ ጠንከር ያለ ያለንም ደግሞ ሌላ አይደለም፣ ኢኮኖሚ ወይ መንግስት፣ ጠንካራ መንግስት ወይ ጠንካራ security ምናምን ምናምን አይደለም ያለን፣ እምነት ብቻ ነው። እሱን ጎንጠን ወዴት እንደርሳለን በሚል ነበር ለጓደኞቼ በሙሉ የበተንኩት። አሁን ግን ሁሉም ያንብበው። ከኔ ጓደኞች የሚያንሱ አንባቢዎች የሉኝም። ስለዚህ ይረዱታል። ተረድተው የሚወቅሱ ከሆነ ይወቅሳሉ፣ የሚያመሰግኑ ከሆነ ያመሰግናሉ። እንደ ድሮ የሚሰቅሉኝም ከሆነ ይሰቅሉኛል ወደሚል ድምዳሜ ስለደረስኩ ማለት ነው። እና ምናልባት የዛሬ ዓመት እሱም መጽሐፍ የዚህኛው ማሳረጊያ አድርገን እናስመርቅ ይሆናል ብዬ አስባለሁ። እና እነዚህ እየተያያዙ የመጡ የ sequence ያላቸው ልቦለድ ሆነዋል። መጀመሪያ መካድ ጀምሬ የነበረ እውነቱ ማለት በፍቅር ስምን ለብቻው ማንበብ ይቻላል፣ ታለን ለብቻው ማንበብ ይቻላል፣ ይህንን ለብቻው ማንበብ ይቻላል ብዬ ደምድሜ ነበር። ግን ያነበቡ ሰዎች ከዚህ ሲጀምሩ አልያያዝ እያላቸው አስቸገረ። ብዙ ሚስጥር ነገር እየሆነባቸው ለመረዳትም አዳጋች እየሆነባቸው መጣ። ስለዚህ ከተቻለ እንግዲህ ያኛውን ጨምሮ አራቱን አንድ ላይ በማሳተም እዛው sequence ኡን አንድ ላይ ይጠብቅ። የመጀመሪያ ህልሜ የነበረውን ግን ልክ እንደ አልበርት ካሙ የማይገናኙ መንፈሳቸው ግን አንድ የሆነ story ዎችን ምናልባት በሶስት እና በአራት መጽሐፍ እድሜ ከሰጠን እጽፋለሁ የሚል ህልም አለኝ። እሱ ከተሳካ ያኔ ነው እንግዲህ እኔ ፍላጎት የሚሳካው እንጂ በዚህኛው በሶስቱ ልቦለድ ተሳካ ብዬ አላስብም። እና ወደፊት በሚመጣው ስራ ውስጥ የተሻለ ነገር ለማቅረብ እድሉ ይኖረኛል ብዬ አስባለሁ። እናንተ ጠያቂ እኔ መላሽ ባልሆን ጥሩ ነው። ምክንያቱም መጽሐፉ ከተነበበ 8 ወር ወይ ምናምን ሆኖታል፣ እንደውም አልፏል አይደል? ስለዚህ እናንተም ጋር ጥያቄም መልስም ሊኖር ይችላል። በዛ በዛ አድርጎ እንዳለ ጌታ ያሰማምረናል፣ ይችልበታል ደግሞ።
እንዳልከው ነው። እንደዚህ የጨዋታ ፕሮግራም ወደ እነሱ ከመሄድ በፊት አሁን እንደዚህ አንድ ደራሲ ማለት የሚፈልገው ስለማይጨርስ በየጊዜው ያንን ነገር ይዞ ይመጣል ብለው የሚናገሩ አሉ። ሰለሞን ደሬሳ ከአንድ ደራሲ ሁለት መጽሐፍ ካነበብኩኝ ይበቃኛል የሚል አቋም አለው። አንዳንዶቹ ደግሞ የለም፣ ደራሲው ራሱ በየጊዜው እያደገ ስለሚሄድ አዳዲስ ስራዎችን ማንበብ ያስፈልጋል ብለው ያምናሉ። ልክ እዚሁ መጽሐፍ ውስጥ የምናውቃቸው ገጸ ባህሪያት ከዚህ ቀደም ሌሎች ልቦለዶች አሁን እየተለመደ መጥቷል። ድሮ እኔ በአማርኛ ስነ ጽሁፍ የማውቀው ይልማ ሀብተየስ ወንጀል ነክ ልቦለድ ደራሲ ናቸው። በ70ዎቹ በ80ዎቹ ሲጽፉ 10 አለቃ የነበረው ታምሩ በቀጣዩ መጽሐፍ ላይ 50 አለቃ፣ ቀጥሎ 100 አለቃ እንዲህ እያለ ይሄዳል። ወንጀል መርማሪ ለአንድ መስጠት ልክ እንደ ሰር ኮናን ዶይል፣ እንደ ሸርሎክ ሆልምስ ተከታታይነት ያለው አንድ የታወቀ ገጸ ባህሪ ፈጥሮ በዛ አማካኝነት ነው የሄደው። እዚህ ላይ ደግሞ ለብቻ ማንበብ ይቻላል። ራሳቸውን ችለው የቆሙ ናቸው። ከዛኛው ጋር ሲነበብ ደግሞ የበለጠ ውበት ሊኖራቸው እንደሚችሉ አምናለሁ። ይሄ መጽሐፍ ሲወጣ አሌክሶ በጣም ብዙዎቻችን ከገረሙ ነገሮች መካከል አንዱ ከዚህ በፊትም ታደርገዋለህ በዚህ መንገድ ወጣ ማለት መታሰቢያነቱ ይላል ለደራሲና ጋዜጠኛ አለማየሁ ገላጋይ ከ1960 እስከ 1999። ከ97 ግርግር በኋላ በኢትዮጵያ ጋዜጠኞች ላይ የወረደውን ዋዕይ መዓልቱን፣ ቁር ሌሊቱን፣ ድምፀ መንግስቱን፣ ጸባ ህዝብ ደህንነቱን መታገስ ቢሳነው በገዛ እጁ ከህይወት ወደ ሞት አፈገፈገ። ይሄ ክፍል መታሰቢያው የሆንለት ዘንድ ቅርበታችን ግድ አለኝ። አሌክስ ነፍስህ በሰላም ትረፍ። አላዛር ቢዘን ይላል። አላዛር ገጸ ባህሪው አንድ ራሱ መታሰቢያነት የተሰጠው ሰው ተመልከቱ። ሁለት ደግሞ መጽሐፍ ውስጥ ራሱ ካነበባችሁት አለማየሁ ገላጋይ እኮ ሞተ የሚል ነገር አለ። ምን ያሳሰብ?
የብዙ ጊዜ ለየት ለማለት ተብሎ የሚገቡ ነገሮች ይኖሩ ይሆናል። እኔ ለየት ለማለት ብዬ አላስገባም። ለየት ብዬ ሳይሆን ጭብጡ ግድ ሲል ነው መሆን ያለበት ትክክለኛው። አለዛ ግንጥል ጌጥ የሚባል አይነት ይሆናል አይደል? ለማስደመም ምናምን ለማለት ምናምን አይደለም። Character ኦቼ አለማየሁ ገላጋይ ሞተ ብለው ሲያውጁ ልክ እንደናንተ እግዚአብሔር ሞቷል ብላችሁ እንዳወጃችሁት ነው። ምክንያቱም የሚጽፋቸውን ሰው ከገደሉ፣ በመሞቱ ከተስማሙ አይደል? ደግሞ አንድ መወያያ ርዕስ አድርገው ደራሲው ላይ መወያየት ከጀመሩ እነዛ የሚጻፉ ሰዎች በዚህ በኩል ስትመለከቱ ልክ እንደዛው እንደ ዘመኑ የእግዚአብሔር ሞቷል rhetoric ምንድን ነው የሚባለው? እኔ እንጃ። ኒቼ ነው መጀመሪያ ዓለም የሚባለው፣ ግን ከሱ ከ5 ዓመት በፊት እዛው ጀርመን ውስጥ ተገኝቷል እንደዚህ እግዚአብሔር ሞቷል የሚል ፈላስፋ። እና እግዚአብሔር ሞቷል ማለት ሌላ አይደለም። በዚህ ሰዓት እኮ እግዚአብሔር እኛን እየጻፈን ነው ብዬ ነው የማስበው አይደል?
ወደዚህ ለመምጣት ከእናንተ ጋር ለመገናኘት የእግዚአብሔር ምንድን ነው የሚባለው ንድፍ፣ የጭብጥ ንድፍ ግድ ይለዋል ወደዚህ ለመምጣት። በሱ ላይ ሞቷል ብለን የምንወያይ ከሆነ character ኦቹ ምን ያስደንቃል አለማየሁ ሞተ ብሎ ስለዚህ parallelly ሁለቱ አንድ ላይ የሚሄድ ነው። አንዱ ለአንዱ ምላሽ ሊሆን የሚችል ነገር ነው እንጂ ዝም ብሎ አለማየሁ ገላጋይ ሞቷል ተብሎ መታወጁ ለልቦለዱ ምንም meaning ከሌለው፣ ከጭብጥ ጋር ቀጥታ connection ከሌለው ተገቢነት የለውም። ማለት አላግባብ ዝም ብሎ ለማስደመም ዝም ብሎ ያስገባው ነው ደራሲው ማለት ነው። ስለዚህ ግንጥል ጌጥ ነው። ግንጥል ጌጥ ደግሞ ጥበብ ግድ አይለውም። እንደ ዘመኑ ዝም ብሎ የስዕል ስራ ወይም የስነ ጽሁፍ ስራ እንደዚህ እንደዚህ መገጣጠም ያቃታቸውን መስመሮች እንደ ስዕል ተቀበሉን ብሎ ከማወጅ የዘለለ ነገር አይሆንም። ይሄኛው ግን ቀጥታ ከጭብጡ ጋር ግድ ይላል። የዓለም ሕዝብ በሙሉ ተስማምቶ ወይም ደግሞ ግማሹም ሩቡም 10%ቱም ተስማምቶ እግዚአብሔር ሞቷል ካለ እዚህ ላይ ያሉት character ኦችም ልክ እንደዛው ተስማምቶ አለማየሁ ሞቷል ቢሉ ለእኔ ማረጋገጫ ምንም የለም። Character ኦቹ already ገለውኛል። እዛ ዘመን ላይ ደግሞ ቀጥታ ልክ እዚህ የሚለው 1978 77 ስንት ነው? 98፣ 97፣ 97፣ 98 ምናምን ጋዜጠኝነቱን ትቼ ወደ ደራሲነት የተሸጋገርኩበት ዘመን ነው። ቀጥታ ለነሱ ለ character ኦቹ እግዚአብሔር የመሆን እድል ፈንታ እየጠራኝ ነበር ማለት ነው። ስለዚህ ወደ እግዚአብሔርነት የመጠጋት ለ character ኦቹ የፈጣሪነት ሚና እንዲኖረኝ የወሰንኩበት ሰዓት ነው እና ያቺ ጊዜዋ ደርሳለች። አሁን ወደ ደራሲነቱ ብገባ የተሻለ ይሆናል ብዬ የገባሁበት ነው። 99 ላይ ተጽፎ አለቀ አጥቢያ። ስለዚህ ለነሱ already እግዚአብሔር ከሆንኩ ሞቻለሁ ማለት ነው። እና ምናልባት ወደፊት ጥሩ ሀያሲ የሚገኝ ከሆነ የሁለቱን ጉዳይ አንስቶ parallelly ሊሄድ የሚችል፣ አንዳንዴ ደራሲው ድምፁ ሳይሰማ አቋሙ ምን እንደሆነ የሚታወቅበት እድል ይኖራል ብዬ በማሰብ ነው እነዚህን ያስገባሁት። ብዙ ዘመዶቼም ብዙ አስቀይሟል። አንዳንዴ እያለቀሱ ሁሉ የደወሉልኝ ሰዎች አሉ። ማለት መጽሐፍን ገና ከጋዜጣነት ለይቶ ያላየ ማህበረሰብ ውስጥ ነው ያለ ነው። ልክ ዴርቶ ጋዳ ላይ ጃጊዝ ነው ምናምን የሚባል ሰውዬ ያ ኢንጂነሩ ነው ብሎ አልሞተም ብለው እስከ ሬዲዮ ድረስ ደርሰዋል። ያንን መረጃ አድርገው ማለት ነው። በምናብ የተሰራን ስራ ወደ fact ወደ ሆነው ጉዳይ ላይ አምጥቶ እንደ ማስረጃ የማቅረብ ጉዳዩ ገና አልለዘበም። የኛ በንባብ አልተገራም። እውነቱና ውሸቱ ወይም ድርሰቱና የህይወቱ ተለይቶ የሚታይበት እድል አልተገኘም ማለት ነው። ስለዚህ ይሄኛው መድፈር ትክክል እንዳልሆነ ይገባኛል። ግን የሚደናገጡት የኔ ቢጤዎቹ የዋሆቹ ጓደኞቼ ወይም ዘመዶቼ፣ የስጋ ዘመዶች ምናምን ምናምን ናቸው። በራስ ላይ ታሟርት ታሟርት አሉ። እንደው ቢያንስ ይችን አንድ ዓመት መሞት የለብኝም፣ በራሱ ላይ አሟርቶ ነው የሞተው ነው የሚባለው እስኪረሳና ሌላ መጽሐፍ እስኪወጣ ድረስ እንደው ጥርሴን ነክሼ መድኃኒት እኔ ታክሜ አላቅም፣ መድኃኒት ወስጄ አላቅም። አሁን ጉንፋን ሲይዘኝ ራሱ ቶሎ ቶሎ መድኃኒት ትኩስ ነገር ተሸፋፍኜ ቁጭ እላለሁ። በራሱ ላይ አሟርቶ ሞተ እንዳልባል ማለት እንትኑን ሁሉ ነው የሚገለባብጥብን አይደል? እና ቢያንስ አንድ ሁለት መጽሐፍ እስኪወጣ ድረስ እና ይሄንን እስኪረሱት ድረስ በህይወት ቆይቼ ከዛ በኋላ የሚመጣውን መቀበል ይሻላል በሚል እንግዲህ ይሄ ምናልባት ወተት በነጭ ሽንኩርት መጠጣት ህይወትን ይቀጥል እንደሆነ አላቅም፣ ግን እሷን እየደጋገምኩ ጠጣል ጉንፋን ከመጣ። እና ደግሞ ሁልጊዜም ብዙ ጊዜ ያመኛል። እኔ ሞታለሁ ብዬ አስቤ አላቅም። የፈለገ ቢሆን ሐኪም ቤት ሲሉኝ ሁሉ አልሄድም። የአያቴ ልጅ ነኝ። አያቴ አይወድም ሐኪም። አሁን ግን በዚህ ሰዓት ከሞትኩ ለእናንተ ሰበብ ወሬ ማጣፈጫ እንዳሉ ሌላ ደራሲ ደግሞ እንደ ልቡ እንዳይጽፍ እዚህ ላይ መሞት አይደለም ማድረግም ምንም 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 በራሱ ላይ ሊያውጅ የሚችልበትን መስመር የሚዘጋ እንዳይሆን አለማየሁ በራሱ ላይ አሟርቶ ሞተ አንተ ደግሞ እየተባለ እንዳይሸማቀቅ at least ደራሲው አሁን አንድ ሁለት ዓመት እንደምንም ራሴን ጠብቄ እጠብቃለሁ። ከዛ በኋላ የሚመጣውን መቀበል ነው።
እና ምንም እንትን የሚል ነገር የለም። ካነበባችሁት ከስራዎቼ ሁሉ የሚለየው ማለት ለራሴ የከበደኝ ስራ ይሄ ነው። ማጋነን አይደለም። ስራዎቼን አንብቤ አላቅም። ይህን ግን ደግሜ አነበብኩ። ከታተመ በኋላ ለመጀመሪያ ጊዜ ስራዬን ያነበብኩት ይሄንን ነው። ለመጀመሪያ ጊዜ የማላቀው ዘርፍ ውስጥ ነው የገባሁት። አንድ actor የማያውቀውን character አጥንቶ ምንም ብሎ ተላብሶ ሊተውን እንደሚችለው ሁሉ ደራሲም የማያውቀው ቦታ፣ የማያውቀው የእውቀት አቅጣጫ ጋር ተጠቋቁሞ ምንም ብሎ ምንም ብሎ ተረዳድቶ ምንም ብሎ የሚነበበውንም እያነበበ ሊሰራ እንደሚችል ያረጋገጥኩበት ስራ ነው። አሁንም ለእኔ ባዳ ነው ይሄ ስራ። ማለት በእኔ አቅም እዛ የነበርኩበትን አላውቅም። ይህንን እየጻፍኩ ልክ ስጨርስ እንዳለ ጌታ ጋር ነበር የሄድኩት። እጄን ኪሴ ከትቼ ስለሚቀራረብ እኔ የምጽፍበትና እሱ የነበረበት ቦታ እና እጄን ኪሴ ከትቼ፣ ስልክ የለኝም ያኔ ደግሞ ተሰርቄ ያለው፣ በግምት ዝም ብሎ እንደ ባለ ሀገር መንገድ ላይ ያገኘዋለሁ ብዬ ሄድኩ። በዛ ሰፈር ውስጥ ተገናኘን። አዎ፣ ሽሽትም ነው ያኔ የምጽፍበት አግባብ የማላውቀው ዘርፍ ውስጥ ነው የገባሁት። ምናልባት ሊያዋርደኝም የሚችል ይሆናል በዘርፉ ውስጥ ያሉ ሰዎች። ግን የሚገርመው በደንብ ያጠናሁት ስለሆነ፣ እንደው ተጠንቅቄ እያንዳንዷን ፊደል እያሰብኩባት የጻፍኩት ስለሆነ ምናልባት አፍሮ አሳዝኛቸውም ሊሆን ይችላል። እስካሁን ጠበቅ ያለ ትችት አልመጣም። በሌሎች በነባራዊው የአገራችን የእውቀት አቅጣጫ ሲታይ ይሄ ስራ ምንድን ነው? ለምሳሌ በኦርቶዶክስ እምነት ውስጥ ያሉ ሰዎች ቢሰሩት ኖሮ ረድ ሰርዌን አይነት character እና ረድ ሰርዌ የሚናገራቸው የሚከራከርባቸውና እንደ ማሳያ እያደረገ story ውን የሚያራምድባቸው መንገዶች በምን በተሻለ መንገድ እንዴት ሊሰራ ይችል ነበር? ከልጅነቴ ጀምሮ ቆሎ ተማሪ በሆነና ከረድ ሰርዌ አይነት ሰዎች ጋር አብሬ ብኖር ኖሮ ልሰራ የምችለው እንዴት አይነት ነበር እያልኩ ሁልጊዜም በጥርጣሬ የማየው ስራ ነው የሚሆነው። ስለዚህ ደግሜዋለሁ። አንዴ ደግሜ ያነበብኩ፣ አሁን ደግሜ ያነባለሁ ልክ እንደናንተ። አንድ ቀን ግን ድምዳሜ ላይ ደርሳለሁ። ወይ ራሴን አደንቃለሁ፣ ወይ ራሴን እንቃለሁ።
በመቀጠል እንግዲህ የሚነሳው ጥያቄ ወይም ሀሳብ ወይ ለሌላው የሚሰጠው መልስ ጥሩ ይሆናል። በተቻለ መጠን ሐሰተኛው ላይ ብናተኩር ጥሩ ይሆናል። ግድ ካልሆነ በስተቀር ሌላ ዓለም ውስጥ ባይገባ ሰዓት ይበቃል ብዬ ነው። ቀጥሎ ያለው ሰዓት ይናገራል።
አሌክስ፣ እንኳን ደህና መጣህ። መጽሐፉ በጣም ምርጥ መጽሐፍ ነው። በደንብ የተዋጣለት፣ ጊዜውን ያገናዘበ መጽሐፍ ነው። የሁላችንም ልብ የፈተሸ፣ መንፈሳችንን ያነቃ፣ ስጋን እንደውም የናቀ ሆኖ ነው ያገኘሁት። የኔ point ይቺ ናት። ለምን የምድሩን ነገር ማናናቅ አስፈለገ የሚለው ጥያቄ ነው። ነፍስ ራሱ ያለ ስጋ እኮ አትቆምም ማለት። ለዚህ እንደ ከንቱ ለምን ታሰበ? እያንዳንዱ ገጸ ባህሪያት እዚህ ሐሰተኛው ላይ ያሉት አዳፋ ለባሾች ናቸው። ፊታቸው በማድያት የተበላሸ፣ በእበት የተለቀለቀ ቤት ምናምን። ምንድን ነው አሌክስ ምን አስቦ ነው እንዲህ ያጎሳቆላቸው እያልኩኝ፣ ደግሞ የሚያርፍም አይደለም፣ እስከ ገጽ 300 ምናምን ድረስ እንዲሁ ነው የሚቀጥለው። እፎይታ ሳያገኙ እንደ ራባቸው እንደ ሞረሞራቸው ነው። እና እሷ ነገር ወይ እኛ ጋር መልእክቱ አልደረሰ፣ ምን ታስቦ ነው እንደዚህ አይነት ገጸ ባህሪዎች የተፈለጉት? የመንፈሱን ነገር ለማውራት የስጋን መናቅ ግዴታ ነው ወይም ይህንን ሚስጥር ለመረዳት የሚለው የመጀመሪያ ጥያቄ አድርግልኝ። ሁለተኛው የአንዳንድ እንትኖቹ like academic paper ነገር ሆነብኝ። ከልብ ወለድነት ይልቅ ቅድም ደግሞ አሌክስ ሲለው የነበረው በጣም ጥሩ ነገር ሆኖ አገኘሁት። ምንድነው ያገኘሁት point? ሌሎች ጽፈውት ቢሆን ወይ ደግሞ ራሱ አሌክስ ይህን ደረቁን እውነት በልብ ወለድ ሳያዋዛ እንዲህም አለ ብሎ ቢነግረን ብዬ አሰብኩ።
ማለት ምንድነው ልቦለድ መሆኑ ከተፈለገ እገሌም እኮ እንደዚህ ብሎ ነበር፣ like citation paper ላይ በ academic world ላይ እንደዛ አለ፣ እንትና እንደዚህ ብሎ ነበር የሚል ራሱ ገጸ ባህሪያት ተራኪው ያጣቅሳል በየመሃሉ። እመኑኙ ለምን አስፈለገ? ማለት ለልብ ወለዱ ዓለም የእውነቱ ዓለም ምስክር ያስፈልጋል የምትለው ሀሳብ ሁለተኛው ጥያቄ ትሆንልኝና እግዜር ያክብርልኝ አሌክስ። የመጀመሪያው ቀዳሽ ሆኛለሁ።
ላለው እድሉን ስላገኘሁ። አለማየሁ፣ አሁን ያለው 4 ኪሎ ነው። ምናልባት አሁን ያለህበት ህንፃ ከ12 ዓመት ከ15 ዓመት በፊት ሞገስ ሆቴል ጀርባ ነው ያለው እና 4 ኪሎ ሆነ ከሞገስ ሆቴል ጀርባ ምንድን ነው የሚሰማ የሚለውን ብናይ፣ እንደ ጥላ ስለሚከተል አራት ኪሎዊነት ለአንዳንዶቻችንም እንደ አንድ ማንነት እንደ ብሔር እያስያዝከንም ስለመጣ ምንድን ነው ግጥምጥሞሹ የሚለውን ብትነግረን ከአካባቢያዊ ግንኙነት አንጻር ጥሩ ነው። ወደ መጽሐፉ ልመለስ። ሐሰተኛው በግሌ እንደ ሌሎች መጽሐፎችህ ቀለል ተደርጎ አልተነበበኝም። ትንሽ ታግሎኛል፣ ከብዶኛል። እያስቀመጥኩ እያነሳሁ እየቆየሁ እየዘገየሁ ነው ያነበብኩት። በፍጥነት ከማነባቸው ጸሐፊያን አንዱ ከኔሽን ጀምሮ አንተ ነህ። ይጣፍጣል፣ ይቀላል፣ ይዞ ይሄዳል፣ ያስቀምጠሃል ምናምን እና ቁጭ ብለህ እንድታነበው ያደርጋሉ ሌሎች ስራዎቹ እና ትንሽ እየጠጠር ብሎብኛል በግሌ። ከሌሎች ጋር ስናወራ ምንድን ነው ያሉኝ? አለማየሁ ዓለም ታከተችው መሰለኝ። በጣም ታካችነት ምሬቱ ቅድም ከኔ በፊት ያነሳውም እንደተጠበቀ ሆኖ ከዚህ ከድህነትና እያንዳንዱ ገጸ ባህሪ እንደው ችግር የሌለባቸው አናገኝም። ደስተኛ ከደስታ የራቁ፣ ዓለምን የሚጠይቁ፣ የሚያናግሩ፣ የሆነ የጎደለ ነገር ያለባቸው፣ በተፈጥሮ ወይ በሰው ወይ በማህበረሰብ የሆነ ነገር የደረሰባቸው ናቸው እና ምንድን ነው ታከተ ወይ ዓለም በጣም ምሬትና ታካችነት ይበዛል እና ምንድን ነው እዚህ ላይ የሚለውን ብትነግረን። አንዳንዶች የሌሎቹ ቀጣይ ነው፣ የነ በፍቅር ስም የነ በእውነት ስም ቀጣይ ነው ይላሉ። ብዙዎቹ ግን እኔም ወደኋላ ተመልሼ ከዚህ በፊት የነበረው መጽሐፍም እንዳያርጎኛል። ስትጽፍልን ወይ ደግሞ ስትሰጠን ቀጣይ ነው የሌሎቹ፣ የግድ እነዛን ማንበብ ነበረብን ይህንን ለማንበብ፣ ዋና ዋና ገጸ ባህሪያቶቹ እዛኞቹ መጽሐፍቶች ላይም ስላሉ ማለት ነው እና ቀጣይ ነው። ለምሳሌ አሁን ሌሎች ያነበቡ ይሄን ማንበብ ተቸግረዋል። ሞክረናል፣ ዝም ብለን እስቲ እዩት ብለን እኔ እንጃ የሆነ ነገር ማየት ያለብኝ መሰለኝ ወደኋላ ተመልሼ የሚሉ ሰዎች በዝተዋል እና እንደዛ እንዲሆን ፈልገ ነው የጻፍከው የሚለውም ብናይ ነው። ሌላ እኔም የማምንበት ከጓደኞቼ ጋርም ብዙ የተነጋገርንበት በዚህ ስራ ላይ ምናልባት እዚያ ያለው ሰውም እንድንወያይበት እንችላለን። እንዳለም ልታየው ትችላለህ። በየመጽሐፎቹ የአለማየሁ የማንበብ አቅሙ በጣም እየጠነከረ እንደመጣ ያስታውቃል። በእያንዳንዱ መጽሐፍ ከአጥቢያ ብትጀምር ምናልባት 4 ኪሎ ነው የሰራት፣ ግን ዝም ብለህ ብታየው የንባብ እድገቱን ዝም ብሎ እንደ chart እንደ ግራፍ ልትሰራው ትችላለህ። ሲያጣቅስ እንግሊዝኛ መጽሐፎች ላይ እንደምትከርም፣ ለፍልስፍና ጽሁፎችና ጉዳዮች በጣም ወደ መጥለቅ እንደምትወድ በየገጾቹ እንዲህ አይነት ሽታዎች አሉ። ምንድን ነው የሚነግረን? ነገ ለሚጽፉ እየጻፉ ላሉ ማንበብና መጻፍን አለማቋረጥ እንዲህ አይነት የጽሁፍ ክምችት ይዘህ ወደ በእያንዳንዱ ገጽ በጣም የተጨናነቀ ነው በሀሳብ። ሶስት አራት መጽሐፍ ሊወጣው ይችላል። እዚህ መጽሐፍ ላይ ያሉ ሀሳቦችን ዝም ብለህ ይዛቸው ብትሄድና የአለማየሁ የንባብና የመጽሐፍ አቅም ልክ እንደ ደረጃ እያደገ የመጣ ይመስላል። ሌላው ፍልስፍና አልተጫነህም ወይ በዚህ መጽሐፍ ውስጥ? አንድ ጓደኛ ምን አለ፣ ይሄ ሰውዬ ስብሐትን ነው ፈልጓል ማለት ነው አለ። በጣም ይመራመራል። በጣም አንድ ነገር ፈትሎ ይይዛል። በአራት በአምስት አይን ሊያያቸው ይፈልጋል አንድ ጉዳይ።
በጣም ከፈጣሪ ይሟገታል። በዚህ መጽሐፍ ውስጥ ቅድም እንዳልኩት የዓለም ታካችነት፣ ከፈጣሪ መሟገት፣ በጣም ደግሞ ጽሞና ከራስ ጋር፣ የራስ ጋር ወሬ በጣም ብዙ ይበዛዋል። እኔ እኔ ብለው የሚያወሩ በርካታ ገጸ ባህሪያት አሉና አለማየሁ እንደዛ እየሆንክ ነው ወይ? ማንበብህ እየከበደ ነው ወይ? በጣም እየተጫነ ያለ ይመስላል እና በዛ ደረጃ እነዚህ ነገሮች ብታነሳልን ለማለት ነው። አመሰግናለሁ።
ከርዕሱ እንነሳ። ሐሰተኛው መጀመሪያ ላይ በእምነት ስም ብቻ በሚል ርዕስ ይወጣ እንደነበር ነው አሌክስም አንድ ሚዲያ ላይም ቃለ መጠይቅ ላይ እንትን ያለው። እና ሐሰተኛው የሚለው ርዕስ የተጨመረበትን ምክንያት ብናውቀው፣ ማለት ከምን አንጻር ታስበው ሐሰተኛው ወደሚለው convert ተደረገ፣ ከዛ በእምነት ስም የሚለው ርዕስ የመጣው ከስር ተደርጎ ነው የመጣው እና ርዕሱ ራሱ ወደዛ ይምጣ የተባለበት የተሸበሸበበት ምክንያት ምን እንደሆነ ብናውቀው። ሌላው ሶስቱም ተከታታይ መጽሐፎቹ ላይ ያው flow ስላላቸው ማለት ነው፣ በፍቅር ስምም ላይ፣ ታለም ላይ፣ ከዛ በኋላ እዚህኛውም ሶስተኛው መጽሐፍ ላይ አንድ አይነት የሆነ ተመሳሳይ routine ይታያል። የምን routine ይታያል? Deconstruct የማድረግ፣ የመስበር routine ይታያል። እሱም ምንድን ነው? በፍቅር ስም ላይ ፍቅር የሚለው concept ትልቅ ሆኖ ይመጣና መጀመሪያ ላይ እናየው እናየው እናየውና ከዛ ፍቅር ተሰብሮበት ሲሄድ ፍቅር የሚለው ሀሳብ ብትን ሲል እናያለን። ሁለተኛው ላይ ደግሞ specially እንደውም ይሄ ሁለተኛው መጽሐፍ ላይ ይታያል። በእውነት ስም ላይ እናትን የምታክል እውነት ነገር የምናያቸው መጽሐፉ ላይ እህቱን፣ የታለ እህት፣ እንደዚህ እውነት ብለን የተቀበልናቸው ነገሮች በሙሉ vanish ሲያደርጉ፣ የሆነ thin air ላይ vanish ሲያደርጉ እናያቸዋለን። ከዛ እውነት የሚባለው ነገር ሲሰበር እናያለን። እዚህ በእምነት ስምም ላይ ማመን የሚባለውን ጽንሰ ሀሳብ ጽሁፉ ላይ ሲሰበር እናያለን እና purposely የተደረገ ነገር ይመስላል። በጣም repeated ሲሆን፣ ሲደጋገም purposely የተደረገ ነገር ይመስላል። ከዚህ አንጻር purposely ነው የተደረገው ወይስ የጽሁፉ flow ራሱ ያንን እንዲደረግ ስላገዘው ነው አሌክስን የሚል ጥያቄ ይኖረኛል። ሌላው ረድ ሰርዌ በዚህ መጽሐፍ ላይ እንትን የሚልበት ወቅት አለ። ያለ ደሞዝ የሚለፋበት፣ በጣም ብዙ የሚጣጣርበት፣ ያው የራሱን ቀኖና ይዞ አንድ ክፍል ውስጥ ተቀምጧል እስከተባለበት ጊዜ ድረስ ባለው ወቅት ያለ ደሞዝ የሚለፋበት፣ የሚንገላታበት፣ ወፍጮ ቤት ሁሉ የሚሰራበት ምናምን ወቅት አለ እና በዛ ውስጥ አሌክስ ሊያሳየን የሚሞክረው ነገር ምንድን ነው? ስለ ቀኖና እየነገረን ነው ወይስ redemption የሚባለውን ነገር ለማምጣት ሰዎች ስለሚጥሩት ነገር እየነገረን ነው? ይገባኛልም የሚልበት ወቅት አለ ረድ ሰርዌ እና ምን ሊነግረን እየሞከረ ነው በተሻለ የሚለውን ነገር ከራሱ ብንሰማው የሚል። የመጨረሻው ራስን መጥቀስ ነው። እንግዲህ ደራሲዎች መጽሐፋቸው ላይ አጫዋችም ሆነው ሊያወሩን ሲመጡ በተጨማሪም ራሳቸውን ሲጠቅሱ እናውቃለን እና እዚህም ላይ አሌክስ ራሱን በመጥቀስ suicide እንደፈጸመ ያወራል እና ከዚህ ጋር አያይዞ ስለ philosophical suicide ሊያወራን የሚፈልገው ነገር ይኖራል ወይስ ምንድን ነው የሚለው ነገር ላይ ትንሽ ማብራሪያ ቢሰጥልን።
እኛ ሀገር ብዙውን ጊዜ ፊልም ውስጥ ወይ ክሊፕ ውስጥ ነው እንጂ አቅም ያላቸው ሀብት ያላቸው ገጸ ባህሪያት ብዙ ሲመላለሱ አናይም። ድህነት ነው። ዘፈኑም የኔ ድሃ ነው። ድህነትን አንቆለጳጵሶ ተረከልን። ለድህነት የሆነ ሀዘንተኛ ልብ አለው ለሚሉ ሰዎች ይሄ ጥሩ አጋጣሚ ነው ብዬ አምናለሁ እና እንትላለህ። መጨረሻ ማርቆስ ያነሳኸው የራስን መጥቀስ ቅድም እንግዲህ አምልጦሃል ማለት ነው፣ ነግሮናል። አስፈላጊ ከሆነ ይደግመዋል።
አያምርም። ብዙ ጊዜ ደራሲ በራሱ ስራ ላይ ባያወራ፣ ሚስጥር ልፍታ ባይል፣ ቅኔ እዚህ ጋር ደግሞ ምናምን ምናምን እያለ ባይገባ ጥሩ ነው። ይሄ የጉድለት አለብን እንጂ የሀያሲያን ስራ ነው የሚሆነው። እንደውም አንዳንዴ ደራሲው ራሱ የአንባቢውን ያህል መጽሐፉን አይረዳውም። በእያንዳንዷ ቀዳዳ ውስጥ እየሾለክን የየራሳችንን ዓለም የምንመሰርትበት እድል አለ፣ አንድ መጽሐፍ ስናነብ ማለት ነው። ግን እንደው መጀመሪያ ላይ ያነሳው ይሄ ቦታ፣ ይሄ ህንፃ የተገነባበት ቦታ ላይ 1985 ዓመተ ምህረት እዚች ምናልባት እዚች መሀል ላይ አንድ ደራሲ ይኖሩ ነበር።
እና ለአዲስ ዘመን እኔ ጽሁፍ ጽፋለሁ ዝም ብዬ ከውጭ ሆኜ እና እሳቸው ጋር መጥቼ አናግራቸው ነበር። የመጣሁበት ጊዜ ሐምሌ ነው፣ ዝናብ ይዘንባል። ጎረቤት ጉድጓድ ቆፍሮላቸው በቤታቸው ውስጥ ማለት ነው። ከዚህ መጥቶ በዚህኛው የሚያልፍ ጠይቋቸው የሚያልፍ ጎርፍ ነበር ቤት ውስጥ። እና ተነጋግረን ከጨረስን በኋላ ሲዘንብ ጥዬ መሄድ ከበደኝ። At least አንድ ቀን እንኳን ልቅመሰው እንጂ ብዬ እሳቸው መሬት ላይ እንግዲህ የረጠበ መሬት ላይ ትንሽ የሳር ፍራሽ ተደርጋ የሳር ፍራሿም ረጥባለች። ትንሽ እንደው የነተበች ብርድ ልብስ ለብሰው ይንዘፈዘፋሉ እዛ ቁጭ ብለው። እና ምናልባት ብጽፍላቸው የሚያውቃቸው በዘመናቸው በእሳቸው ድርሰት የተማሩ፣ ለትምህርት ሚኒስቴር ነበር የሚጽፉት፣ የተማሩ ሰዎች አይቶ የሆነ ነገር ያደርጋሉ ብዬ ተስፋ አድርጌ ነበር። ሰውየው ክፍሌ ወዳጆ ነው ምናምን ነው የሚባሉት። ለማና ዘመዶቹ፣ ለማ በገበያ፣ ቅንብ ቤት ምናምን ምናምን የሚል በትምህርት ሚኒስቴር በኩል ለተማሪዎች የሚታደል መጽሐፎች ነበሯቸው ሰውየው ማለት ነው። አዎ፣ አቶ ወዳጆ ናቸው። ገብሬ ወዳጆ። ክፍሌ ወዳጆ እኮ ሌላ ዳኛ ነበሩ መሰለኝ እሳቸው አቡነ ጴጥሮስ ላይ የፈረዱ ይላል። እኔ ያው ነው ገብሬ ወዳጆ ነው የሚባሉት። እና እዚች ህንፃ ላይ በዛች ጋር ሱቆች አሉ። እንደዚህ ውስጥ ለውስጥ ከሰል የሚሸጥበት አለ። አልፎ እንደዚህ ገብተን ምናምን ማድቤት የምትመስል ቤት ውስጥ የወደቁ ናቸው። ሳይረዱ ብዙም ሳይቆዩ አንድ ወር ያህል ምናምን ቆይተው ሞቱ፣ ተገላገሉ። ይሻላል። እና ይችን ህንፃ ያየሃት ቦታ ስለሆነች ምናምን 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 ስላለ ያስታወስኳቸው እሳቸውን ነው። ይሄ ቦታ አሪፍ ቦታ ነበር። ወደዚህ ስንሄድም ወደዚህ ልጆች ሆነን እየተጣላን ነው የምንሄደው ከዚህ እስከ ቱሪስት ድረስ። ቱሪስት ከተማ ይሆንብናል መሰለኝ። እንደገና ወደ መንደሩ እንመለሳለን። እዛ የሚጣላን ስለማይኖር ማለት ነው። እስከ አንዳንዴ ደግሞ እስከ ሚኒሊክ ትምህርት ቤት ድረስ እንሄዳለን። ብርቱካን መሬት ላይ ስለሚዘረጉ እዛ አካባቢ ሙዝ ምናምን ይዞ መሮጥ ሁሉ አለ። በጣም ቀልጣፋ እንደ ጦጣ የሆኑ ጓደኞቻችን ሁላችንን የሚመግቡ ነበር። ከዛ ላይ ሙዝ እያነሱ በመሮጥ ማለት ነው። እና እንዴት እኔ አንዳንዴ ማህበረሰቡ በደንብ ስለታገሰን ነበረ እዚህ የደረስነው እንጂ ተይዘን ጸባይ ማረሚያ ብንገባ ወይ ምናምን ብንል የህይወት አቅጣጫችን ሌላ መስመር ይይዝ ነበር ብዬ አስባለሁ። እና አንዳንዴ ቤቴ በር ላይ ሲንጫጩ ልጆች ኳሳቸው ገብቶ ድው ሲል ምናምን ሲል እበሳጭና መልሼ ለካ እኔም ታግሰውኝ የመጣሁ ነኝ። ስለዚህ እነሱን ልታገስ ይገባል የሚል ሌላም ቢሆን ቢሰርቁኝም ጭምር ማለት ነው መታገስ እንዳለብኝ ይሰማኛል። ይሄኛው የቦታው ህንፃው እንደሱ ነው። ይሄኛው አለማየሁ አለም ታከተችው ወይ? ሁልጊዜም እንደዚሁ ነው። እድሜ እየጨመረ በሄደ ቁጥር የመኖር ጉዳይ ጥያቄ ምልክት ውስጥ እየገባ ለእኔ ነው የምኖረው፣ ለተፈጥሮ ለራሷ ነው የምኖረው፣ ለእግዚአብሔር ነው የምኖረው ወይስ ለማን ነው የምኖረው ብላችሁ እንድትጠይቁ የሚያደርግ ብዙ ነገር አለ። ሁልጊዜም ህይወትን face ስታደርጓት ጥያቄ ምልክት ናት፣ ሌላ ምንም የለም አይደል? የመኖራችን ግብስ ደግሞ የት ነው ብለን በጠየቅን ቁጥር ሁልጊዜም አዘቅቱ መመለሻ የሌለው ጉድጓድ ነው የሚሆነው። Maybe እኔ ግን ከበፊት ጀምሮ ከአጥቢያም ጀምሮ እንዲህ አይነት የጨለም ያሉ ነገሮችን ከሳቅ ጋር በማዋዛት እንደ ወሪሳም ቢሆን ማለት ነው። ወሪሳም ራሱ ቢሆን ሐዘን የሚበዛበት ግን በሳቅ የታጀበ ስራ አድርጌ ነው የማየው። ውስጥ ውስጡን ሲታይ አንድ ጓደኛዬ ናት፣ እሱን አንብባ አለቀስኩ አለች ወሪሳ። በቃ እቺ በቅታለች ማለት ነው። ለመሳቅ የተሰራ የሚመስል ግን ውስጡ ሐዘን ያለበት ማለት ነው። እና ስራዎቼ ሁሉ በሙሉ ፈንጠዝያ ያለባቸው ያለ አይመስለኝም ስራው ከዚህ እስከዚህኛው ጭምር ማለት ነው። የዚህኛው ሚስጥርነት ምናልባት ትንሽ አስቸጋሪነት ያለው ይመስለኝ ይሆናል እንጂ ሌላ የተጨመረ ነገር የለም። እና መታከቱ ያለ ነው፣ ይታክታል። ግን ቢሆን ቢሆን ከልባችን ውስጥ ያለው ነገር ልክ የበዓሉ ግርማ character እንደሚለው ስብሐትም ጭምር እንደሚለው ሁሉም ሰው ሐዘንና መታከትን በልቡ የበቂ ያህል ተቀብሏል። የበቂ ያህል አለው። ለምንድን ነው ታዲያ ሐዘን እየወሰድን ሌላው ልብ ውስጥ የምንጨምረው ይላል።
ምናልባት ትንሽ light የሚያደርጋቸው የኔን ስራዎች ሳቅና ጨዋታ ስላለባቸው ይሆናል። በሀዘንም በለቅሶም ላይ ይዘፈናል፣ ይደለቃል፣ ምን ይላል ምን ይላል። ግን አንባቢው ነው እነዛን ሀዘኖች ጎትቶ ማውጣትና እንትን ያለበት። እዚህኛው ላይ ግን ትንሽ ከበድ ሳይል አይቀርም። ምክንያቱም ያን ከባድ ዘመን እኔ ስላሳለፍኩት ነው። 97 ላይ ያ ግርግር ተነሳ በምርጫው የተነሳ። ስለዚህ ጋዜጠኞች በሙሉ ተበተኑ በየቤታቸው። እንደውም የመንግስት ስትራቴጂ ዋናው ምን ነበር ያኔ? ሁሉንም ጋዜጠኛ በየቤቱ እናስረዋለን፣ ስራ እንዳያገኝ ማድረግ ማለት ነው፣ ሌላ አይደለም። በእርግጥም ልክ እዚህ መጽሐፍ ላይ እንዳለው ጥሬ እንኳን አሮባቸው ኤምባሲ ድረስ ሄደው ራበን ብለው የጮሁ ጋዜጠኞች ነበሩ በዛን ጊዜ። እና ያቺ ዘመን ናት መነሻዋ። ያቺ ዘመን ደግሞ ለእኔ የሐሰተኛው መሲህ መምጫ ናት ብዬ ነው የማስበው። ያኔ እኔም በጣም ተቸግሬያለሁ። በጣም በጣም ለእንትን በማያታክት፣ ምናልባት ስነ ጽሁፍን መደበቂያ ያደረኩት ያኔ ይሆናል እየጻፍኩ እንዲህ እያልኩ እንዲህ እያልኩ እንጂ በቃ completely ለመኖር አይደለም፣ ለመኖር አይደለም፣ አንድ ቀን እንኳን ለማሳለፍ የሚታክት አይነት ህይወት ነበር። 98 ትንሽ ወደ 99 ተሸጋገረ መሰለኝ፣ አላውቅም። 99 ጋብ ብሏል። ሁሉንም የግል ጋዜጦች በሙሉ ተዘግተዋል። ጋዜጠኛው በሙሉ በየቤቱ ነው የተቀመጠው። ቢገናኝም ምንም የሚፈጥረው ነገር የለም። ዋና ዋናዎቹ ስራ ፈጣሪዎች በሙሉ ተይዘው ታስረዋል። ይሄኛው ስራ ሊፈጥር የሚችልበት asset የለውም። እኛ ማለት ነው ጋዜጠኞቹ። By the way እውነት ነው። እኛን ቀጥሮ ያሰራን የነበረው የጋዜጣ ባለቤት ወፍጮ ቤት ከፍቷል። እኛንም ጋብዞናል። ወፍጮ ቤት በቃ ስራ ስሩ፣ ስራ እስኪገኝ ድረስ ወፍጮ። እና ይገርማል። ሰውየው ህልሙ እንግዲህ በያኔ እኛ 97 96 ምናምን አካባቢ እሱ ጋር ስንሰራ በአሜሪካ ኤምባሲ እምነት የተጣለበት ጋዜጣ ነበር። ማለት ከትናንሾቹ እነዛ ከሚጮሁት ጋዜጦች የሚመጣ መረጃ አንቀበልም። እውነት ሰው ጠፍቶባችሁ ከሆነ እነዚህኛዎቹ ጋዜጦች ሶስት ወይም አራት ጠቅሰው እነዚህ ጋዜጦች ላይ ወጥቶ መታየት አለበት ተብለው ብዙ ሰዎች ብር እየያዙ ይመጡ ነበር። ግን እውነትም ደግሞ የህሊና ጥያቄ ስለነበር ማንም ብር ተቀብሎ የእነሱን ወደ ውጭ ለመሄድ የሚያስችል መረጃ እዛ ላይ የሚያወጣ ሰው አልነበረም። ሁሉም እርስ በርሱ የሚተፋፈር፣ ክብር የሚሰማው ምናምን ምናምን ስለነበር ነው። እና እዛች እቺ መጽሐፍ ላይ ያለችው ውሸት አይደለችም። 3 ወር 4 ወር ደሞዝ ሳይሰጠን እኔ ከስር ያሉትን ጋዜጠኞች ሁሉ ማዘዝ እየከበደኝ፣ እንዴት ነው ደሞዝ ያልተቀበለ ጋዜጠኛ ሄደህ እንትን ዘግብ ማለት የሚቻለው? ከሰውየው ጋር እስክጣላ ድረስ በኋላ ወፍጮ ቤት ከፍቶ ገላገለን። እዛው የገቡ ልጆች ሊኖሩ ይችላሉ፣ አላውቅም። እና ዝም ብሎ ከመሬት የተነሳም story አይደለም። ልክ ዶስቶየቭስኪ እንደሚለው ማለት ነው። የትኛውም ጥያቄ story ው ላይ ጥያቄ ምልክት ስታነሱ፣ characterization ላይ ጥያቄ ምልክት ስታነሱ እንትን እንትን ጋዜጣ እዩ እስቲ እዛ ላይ እኮ ወጥቷል ይላል። ለካ መነሻዎቹ ሁልጊዜም fact ኦች ናቸው። እና እዚህ መጽሐፉም ላይ ያለው fact ነው አይመስልም። ግን በእርግጥም ሐሰተኛው መሲህ መጥቶ ይሆናል እዛ ዘመን ላይ እኛ በዛ መጠን በተቸገርንበት ሰዓት ላይ፣ ባቄላ እንኳን እየተደባበቅን የምንበላበት ሰዓት ላይ እንዴት ሐሰተኛው መሲህ አይመጣም? በዛን ጊዜ ካልመጣ መቼ ሊመጣ ነው አይደል? እና የ story መነሻውም ይሄ ነው። ዝም ብሎ ከሜዳ ላይ ወይም ከሰማይ ላይ የወጣ የወረደ አይደለም። እና የቀጣይነት ጥያቄም ተነስቷል። በፍቅር ስም ሲባል፣ በእውነት ስም ሲባል፣ በእምነት ስም ሲባል ስም ራሱ መግባቱ negative connotation አለው። በፍቅር ስም ከተባለ ፍቅር አይደለም። በፍቅር ስም የተሰራ ሌላ ፍቅር ያልሆነ ነገር ነው ማለት ነው አይደል? በእውነት ስም ሲባልም በእውነት ስም የተደረገ ግን እውነት ያልሆነ ነገር አለ ማለት ነው። በእምነት ስም ሲባልም ልክ እንደሱ ነው። የ story ራሱ የርዕሱ የሚመራን ወደ negative connotation ነው እንጂ ቀጥታ ፍቅርን ለመተረክ አይደለም። ፍቅርን የሚመስል ነገር ስለሆነ እንትን አለው ተከታታይነት አሁን እየተረዳ ያለሁት እሱ ነው አለው። በቃ በፍቅር ስም ተነቦ ታለ ቀጥሎ ከዛ ሐሰተኛው ቢነበብ ነው ጥሩ የሚሆነው ብዬ እስከ እንደደመደም ያደረገኝ። ግን ይህንን የደመደምኩት ከአንባቢዎች የመጣ feedback መልሼ መላልሼ በማየት ነው እንጂ መጀመሪያ የማይገናኝ በ character በምናምን እንዲሁም እድሜውን ገድቤ ከዚህ እስከዚህ ያለው ለብቻው ይነበባል አይደል? ይሄና ይሄ እድሜውና ይሄኛው ምን አገናኘው ላለው ግን እዚህ ውስጥ ያሉ character ኦች ዘለው እዚህ ይመጣሉ። እዚህ በደንብ የተገለጹ መደገም የሌለባቸው ግን በምልክት ይሄኛው እንድናስታውስ የሚያደርግ እዚህኛውም ላይ ልክ እንደዛው ረድ ሰርዌ በደንብ የሚሟላው ታለ ላይ አንብበ ነው ወደዚህኛው ስንመጣ ነው። ግን የእድገት ደረጃውም በደንብ ይታያል። ከ character ኡ ጋር የእሱም የእድገት ደረጃ ጨምሮ መጥቶ ነው lastly እዛ እንደቀረበው ፍልስፍና እና ጨለምተኛ የሆነ የፍልስፍና እንትን የፍልስፍና መምህርም ጭምር እየሆነ ስለመጣ ከመጀመሪያውም ጀምሮ ማለት ነው። እና እነዚህ ነገሮች ምናልባት suggest የሚደረገው ከዚህኛው መጽሐፍ ተጀምሮ እዚህ ቢሆን ነው። ስለዚህ እንደ ሶስት መጽሐፍ ከማየት እንደ አንድ አይተን ወደፊት አንድ ላይ compile አድርጎ መታተም የሚችልበት እድል እንዲኖር አደርጋለሁ። ሶስቱን አንድ ላይ፣ ከዛ ደግሞ የማይገናኝ ግን ዝም ብሎ በ sense ዋና ጥሩ የሚያነብ ሰው፣ ሂስ የሚሰራ ሰው ሊያገናኘው የሚችለው ሶስት አይነት ልቦለድ ብጽፍ ደስ ይለኛል። ከዛሬ ጀምሮ በማሰብ ማለት ነው። ረድ ሰርዌ ምን ሊነግረን ፈለገ? በረድ ሰርዌ በኩል ምን ሊነግረን ፈለገ? አሪፍ ሀያሲ ያስፈልጋል አይደል? እውነት ነው። እንደውም አለቦታው አምጥቼ አንከራተትኩት። ምናልባት አንድ የሆነ ቦታ ላይ እኮ ጥሩ ደራሲ ቢያገኘው ኖሮ እጠነቁላለሁ ምንም እያለ እንደ በፊቱ ኑሮውን እያሟላ ይቀጥል ነበር አይደል? ግን ወደዚህኛው የህይወት አቅድ መጥቶ ስቃዩ እንዲበዛበት ሆነ። ምናልባት የእኔ አለማወቅም ይሆናል የእሱን ስቃይ የሚያበዛው። ለእያንዳንዱ ነገር በይበልጥ እሱ እኔን ስለሚበልጠኝ ለእያንዳንዱ ነገር meaning ራሱ እንዲፈልግ ባደርገው ኖሮ ምናልባት የተሻለ life ሊመራ ይችል ነበር። ግን አሁንም የተሻለ ነው። መድህን ወደ መሆን ነው እያመራ ያለው፣ ያውም የአገር አይደል? አገርን ከአገር ተጽዕኖ ነፃ አውጥቶ ወደ ተሻለ አቅጣጫ እንድትሄድ የማድረግ ትልም ይዞ ነው የተነሳው። ስለዚህ ረድ ሰርዌ እኔ እንግዲህ በመሰለኝ ይሄ ነው። ወደፊት እነ እንዳለ ጌታ ወይ ምናምን ምናምን ተቀብለው የሚያስቀጥሉት ከሆነ ሌላ አቅጣጫ ያስይዙት ይሆናል እና የተሻለም character ሊያደርጉት ይችሉ ነበር ብዬ አስባለሁ። ወደፊት ባነበውም ሌሎች ሰዎች ጽፎት ባነበውም ደስ ይለኛል። ዝም ብዬ ሳስብ ረድ ሰርዌ ነው በእኔ ውስጥ ተፈጽሞ ያላለቀ ሌላ መልክ ይዞ ደግሞ ሊመጣ ይችላል ብዬ እንዳስብ የሚያደርገኝ እሱን ነው። ቅድም ተነግሯል። ያው የማርቆስ የጠየቀውን ራስን መጥቀስ ቅድም የተነጋገርነው መጥቀስ ግድ ሲል ነው የተጠቀሰው። ማለት የመጽሐፉ ጭብጥ በእግዚአብሔር ሞቷል ላይ ስለሚንጠለጠል እዚህ ጋር ደግሞ ደራሲው ቢሞት አቻ መተያያ ይሆናል በሚል ነው። ይህን ግን እኔ አልነበርኩም ማውጣት የነበረብኝ። ጥሩ ሀያሲያን ተገኝተው እነሱ ቢያወጡ የተሻለ ይሆን ነበር። ግን እድል አልገጠመንም እና እንደዛ ሆኗል። እውነት ነው። ዋናው character እኔ ይላል፣ ረድ ሰርዌ እኔ ይላል። እነዛ ሶስቱ ደግሞ የማይለያዩ ጋዜጠኞችም እኔ እያሉ የሚያወሩት አለ። ሴቶቹም ጠንከር ብለው መጥተው እኔ የሚሉበት አቋምና ፍልስፍና አለው። እኔ የሚባል ነገር አስቀያሚ ነው። በተቻለን መጠን ካልቀነስ ነው በስተቀር ሰው ፊትም በውርደት የሚያቆም ነው የሚመስለኝ። ዝም ብዬ አንዳንድ ጓደኞች አሉ አሁን የሰሩት ስራ የተነበበላቸው ምናምን ሳይመስል ሲቀር መጠቆሚያ ይዘው ስራዎቻቸውን ሊጠቁሙ የሚሞክሩ ለተገቢው ሰው ሳይሆን ተገቢ ላልሆነው ሰው። አንዳንዴ ቡና ልንጠጣ ስንገባ ለቡና ቤት ሰራ ሴቷም እንደዛው ማስተዋወቅ ራሳቸውን የሚከጅላቸው በጣም አስቀያሚ ነው የሚሆነው። አንድ ጊዜ አቤል የሚባል አሳታሚ አለ። እሱን ይዤው አንድ ጓደኛዬ ቤት ገባሁ። ጓደኛዬ ቤት ውስጥ ደግሞ ሌላ ደራሲ ተቀምጧል። እና እሱ እኔ እያለ የሚያወራው ነገር እየበዛ ሲመጣ እኔ ለማስቀየር እንደዚህ ብዬ መሀል ላይ እገባለሁ። እኔን እንትን ይል፣ አዎ የእሱ መነሻ እኮ እኔ ብሎ እዛ ይገባል። እኔ እያለ በኋላ ስንወጣ ነው አቤል አሳዘንከኝ፣ ተሰቃየህ እኮ አንተ አለኝ። እናም እኔ እኔ ቢል ባይበዛበት ጥሩ ነው። መጽሐፉን ምናልባት አላውቅም፣ ግን ያኛው የእድገት ደረጃው የታለመለት የእድገት ደረጃ እስከ ፍልስፍና ድረስ የሚያደርስ ስለሆነ፣ እስከ እምነት ቁንጮ ድረስ የሚያደርስ ስለሆነ፣ እነዛ ጉዳዮች የበለጠ በፍልስፍናውም በሪቶሪኩም በባህል ጉዳዩም በምኑም በምኑም ቢደገፍና የበለጠ መቆሚያ መደላድል ቢያገኝ ጥሩ ነው ብዬ ስላሰብኩ ይሆናል። እና ያንን ሁሉ ደግሞ በሌላ መንገድ ሊገለጽ የሚችልበት እድል ስላልነበር እኔ እኔ በሚል ፍልስፍና ተተክቶ ይሆናል። እግዚአብሔር ይገላግለን። ከዛ ውስጥ ልክ እንደኔ አይነት character መጥቶ የሚያወጣ ቢገኝ ጥሩ ነው። እኔ እኔ የሚለውን ነገር።
ሁለት አሁን ይሄኛው ሐሰተኛውም ሆነ ከዚህ ቀደም ያነበብኳቸው የዓለማየሁ ገላጋይ ልቦለዶች ላይ ከሚገርሙኝ ሁለት ነጥቦች አነሳና አንድ ደግሞ ጥያቄ። ይሄ አንድ የሚገርመኝ ቦታን በትክክል መግለጽ መቻል፣ የኖርንበት እስኪመስለን ድረስ ቅንብቢትን ማሳየት፣ የብርሃን ፈለጎች ላይም ስትመለከቱ አጥቢያንም ስትመለከቱ የሚያነበውን ሰው የአካባቢውን ነዋሪ የማድረግ ችሎታ ብቃት ይገርመኛል። ብዙ ጊዜ ከቅርብ ጊዜ ወዲህ በመጡ ደራሲዎች የማይታይ አይነት ገለጻ ነው። ቦታን ገጸ ባህሪ ማድረግ መቻል። ትዝ ይላችሁ እንደሆነ ማስታወሻ የሚለው የዘነበ ወላ መጽሐፍ ላይ ዘነበ አንድ ጥያቄ ጋሽ ስብሐትን ይጠይቀዋል። የትኩሳት መሪ ገጸ ባህሪ ማን ነው ብሎ ጋሽ ስብሐት ከተማዋ ናት ይላል። ያቺ ፓሪስ። እና በቃ ይገርማል። እውነት ነው። ቦታም ገጸ ባህሪ መሆን ይችላል። ቦታው ነው ዋና። በቃ ሲጽፍ የት ይኖራሉ፣ አካባቢው ምን አይነት ሰው ይኖራል፣ ማህበረሰቡ እንዴት ይኖራል። ይህንን ከጨረሰ በኋላ መሰረቱን ከጣለ በኋላ ነው ነዋሪውን የሚያመጣው። እና ይሄ የሚያስመሰግን ነው። ሰፊ ጊዜ ይወስዳል እንጂ አብራርቼ እያጣቀስኩ ነግራችሁ ነበር። ሌላው ደግሞ የፎክሎር ተማሪ ስለሆንኩ የሚገርመኝ በእኛ ሀገር ስነ ጽሁፍ ተከታታይነት ባለው ሁኔታ የከተማን lore የከተማን ፎክሎር በአለማየሁ ገላጋይ ልክ ያሳየን የለም። እምነቱ፣ አምልኮ፣ ስርዓቱ ልክ እንደዚህ አሁን በፍቅር ስም ላይ ያለው ጠንከር ያሉ በሃይማኖት ሰበብ፣ በልማድ ሰበብ፣ በባህል ሰበብ ሰው ላይ የተጫኑ ፎክሎሮችን በሚገባ ተከታታይነት ባለው ሁኔታ ያሳያል። የአፍሪካ ስነ ጽሁፍ ስናነብ የነ ወሌ ሾይንካ ወይም ቺኑዋ አቼቤ ለካስ እንዲህ ያምናሉ ያስባሉ በሚያስብል ሁኔታ ልቦለዶቻቸው ውስጥ እናገኛለን። የኛ ሀገር ልቦለድ ግን በስንት አንድ ነው። በቃ የከተማው የፍቅር ህይወት ላይ ብቻ ይተኮርና ፎክሎሩ አይታይም እና ይሄ ይገርማል። ሌላው ደግሞ እንደ ጥያቄ ስለተደጋገመ እና ማብራሪያ ስለሚያስፈልገው ነው አሌክስ። አሁን አንዳንድ ሰዎች የደራሲ የከያኒ ሙያ ብርሃንን መፈንጠቅ ነው፣ ተስፋን መስጠት ነው ብለው ያምናሉ። ሐዲስ ዓለማየሁ ከፍቅር እስከ መቃብር ይልቅ ወንጀለኛው ዳኛን ይወዱታል። ፍቅር እስከ መቃብርማ የተሸነፉ ሰዎች ታሪክ ነው፣ ወንጀለኛው ዳኛ ግን ገጸ ባህሪያቱ ሲሳካላቸው ነው የሚጠናቀቀው ይላሉ። ብርሃን መስጠት፣ ተስፋን መፈንጠቅ ግብ መሆን አለበት ብሎ ያምናሉ። አሁን ሐሰተኛውም ላይ ስናነብ እና ቅድም ስትናገር አሁን ለጆሮ ይከብዳል። አሁን እግዚአብሔር ሞቷል ብሎ የሚያምኑ ሰዎች እነ ኒቼ መጥተው ነበር። ከሁለተኛው ዓለም ጦርነት በኋላ የመጡ ቅድም የጠቀስካቸው እና አልበርት ካሙም እንደዚህ አይነት ሀሳብ ላይ ነበሩ። አንደኛ በተቀረው ዓለምም የፈጣሪን መገዳደር የሚወዱ ደራሲዎች፣ ባለቅኔዎች አሉ። በእኛም ሀገር እንደዚህ አምኖ ማለት ግን አይደለም። በገና ደርዳሪው እመቤቴ ማርያም እመቤቴ ሆይ ልጅሽ ሰው ፈጀብን ባክሽን ተቆጭው አንቺ እንደምን አዘንሽ ዓርብ ዕለት ስታጨው ሲል ሀዘኑን ነው የሚገልጸው እንጂ ይሄ ሰውዬ እምነት የለውም ማለት ነው የሚያስብል አይደለም። ሌላው ደግሞ ፈጣሪ ባይኖርም አለ ብሎ ማመኑ ጠቃሚ ነው ብለው ደግሞ የሚጽፉ አሉ። አለ አለሱማ ባዶ ነን ብለው የሚያምኑ አሉ። አሁን አንድ ቪዲዮ ስመለከት ዲያቆን ሄኖክ ኃይሌ መጽሐፍ ሲያስመርቅ የክብር እንግዳ ነበርክ። እንደዛ አሁን እዚህ መጽሐፎችህ ላይ እንግዲህ ያንተ መስመር ይታወቃል መመለስ ይቻላል። ስለ እምነት ፈጣሪ ያለ
አዎ፣ አይ ምንም አይደለም። አለህም አለህም እንዳልል እንዲህ ይደረጋል ያሉት፣ የለህም እንዳልል ይመሻል ይነጋል። ብዙ ቅሬታዎች እኮ አሉ አይደል? በእምነት ውስጥ ጭምር እና አለቃ ገብረሐናን ስትመለከቱ ምን ስትሉ የበለጠ በጥልቀት ባሰባችሁት ቁጥር ከመኖሩ ይልቅ አለመኖሩ የሚጎላበት፣ የምናስበው መንገድ በራሱ ከመኖሩ ይልቅ አለመኖሩ የሚጎላበት አንዳንድ ዘመን አለ፣ ጊዜ አለ። መነሻችን ነው ግድ የሚለን እዛ ደረጃ ላይ እንድንደርስ። ለምሳሌ እግዚአብሔር ለዚች ዓለም ግድ የሚሰጠው ቢሆን ኖሮ እንደ መብራት ኃይል መሀላችን ቁጭ ብሎ ፀሐይን ያበራል ያጠፋል እንጂ በራሷ ጊዜ ምድር ተሽከርክራ እንዲህ ብላ እንዲህ ብላ ወቅቶች እንዲፈራረቁ ቀንና ማታ ምናምን አድርጎ አይጨርስም ነበር። ከጨረሰ በኋላ አጣጥፎ ቁጭ ለማለት ነው መሀላችን የሚመጣው። ብዙውን ስራ ሰርቶ ጨርሷል። ሌላ ይቅርና መፍጠር እንኳን አይችልም። እየተዋለድን እየተካንለት ነው አይደል? መዋለድን በራሱ ያመጣው ራሱን ነፃ ለማውጣት ነው። አብዛኛውን የዓለም ሁኔታ ስትመለከቱ እግዚአብሔር ራሱን ነፃ ለማውጣት የለፋባቸውና የተጠበበባቸው ነገሮች ናቸው የሚበዙት አይደል? ዓለምና እስቲ እንግዲህ አየር ላይ አንጠልጥሎ አስቀምጦ ወደዚህም እንደገና እንደዚህም እንድትዞር ቁጭ ብሎ ማሰብና ይሄንን መከወን ራሱን ነፃ ለማውጣት ምን ያህል እንደለፋ ነው የሚያሳየው። እኛ ደግሞ ጠንከር ያለች ሲባጎ አስረን እንጎትታለን። የት ጥለን ትሄዳለህ አይደል? ቁጭ ብሎ ልጅ የአባቱን ቀሚስ ገልቦ ስላየ ቁጭ ብሎ የወረዳ አጥቢያ ዳኛ ይመስል እሱ ላይ ሲፈርድ ሊቀመጥ ነው። ምን ሊያደርግ ነው? ቁጭ በዚህ ቆይ አሁን ቁጭ ብሎ ምንድን ነው የሚያደርገው እኛ መሀል አይደል? ሰው ሰውን ስለገደለ፣ ሰው ሰውን ስለሰረቀ ተራ ነገር ነው እኮ። ይህንን ጀጅ ለማድረግ መሀላችን አይቀመጥም የምንል ድምዳሜ ላይ እንድንደርስ የሚያደርግ አለ። አንዳንድ ደግሞ እግዚአብሔር ይስጣቸው ጥሩ ጥሩ ደራሲዎች አሉ። አሮን ያህያ የሚባል ደግሞ ሌላ የሙስሊም ጸሐፊ አለ። የእግዚአብሔርን መኖር የሚያረጋግጥልህ አጠገብ ያለውን ነገር በሙሉ ተመልከት በሚል ነው። ለምሳሌ ንብን ተመልከታት አይደል? ንብ እንደው ዝም ብላ በአቦ ሰጡኝ ተነስታ እዛ ሄዳ አበባ ይዛ መታ እንደዚህ የምታደርግ ይመስላል? አይመስልም። ሰው ከሚያስበው በላይ እንደሚያስቡ የምታውቁባቸው ብዙ ደረጃዎች አሉ። ለምሳሌ ቀፎ የተደረደረ አለ አይደል? አንድ ንብ የአበባ ተሸክማ ስትመጣ ሊጠፋባት ሊደናገርባት ይችላል ቀፎ አይደል? እና ተሳስታ ወደ ሌላ ቀፎ ስትገባ ጠባቂዎቹ ዝም ነው የሚሉት፣ ንቦቹ ጠባቂዎች ማለት ነው። አሉ ጠባቂዎች እኮ። ባዶዋን ብትሆን ግን አያስገቧትም። ከገባች በኋላ ደግሞ ሳታራግፍ አትወጣም። ይህንን ማያስብ ነፍሳት ነው ይህንን ሊያደርግ የሚችለው አይደለም። ብዙ የምስጥን ደግሞ ይነግረናል። ምስጥ ኩይሳ ይሰራል አይደል? የእሱ empire ነው። ያ empire ventilator ሁሉ አለው። በየት በኩል ንፋስ ይመጣል፣ ንፋሱ በዚህ ኢንጂነር አለ ማለት ነው። እዛ ምስጥ ቁጭ ብሎ የሚጠበብ ኢንጂነር አለ ማለት ነው። በዚህ ጋር ንፋስ ሲመጣ በዚህ ቢገባ እዚህኛው ጋር የልጆቹ ክፍል ውስጥ ይደርሳል፣ እዚህ ለንግስቷ ይደርሳል፣ በዚህ ጋር ይመጣል ለወታደሮቹ ንፋስ አየር፣ በዚህ ጋር ደግሞ መጥፎን አየር ይዞ ይወጣል ብለው ዲዛይን ያደርጋሉ ያን ኩይሳ። እሱም ብቻ አይደለም፣ ቁጭ ብለው የሰራተኛው መደብ ሲያንስባቸው የሚያገለግለው ሌላ ኩይሳ ጋር ሄደው ይወራሉ፣ ያማርካሉ። ምን ብለው ነው የሚያማርኩት? ጠመንጃ ደቅነው ነው ሌላ ምስጥ የሚያማርኩት?
ያስ መማረኩን እንዴት ነው የሚረዳው? ከዛ እሺ ብሎ ይመጣል። ለንግስቷ ሲመደብ እሺ ይላል። ህፃናት አሳድጉ ተብሎ ሲመደብ እሺ ይላል። ምግብ ስራ ውስጥ ሲመድቡት እሺ ይላል። ተመድበው ተመድበው ይደላደላሉ። እነዛ ባሪያ መጥተው ይሰራሉ ስራዎች ማለት ነው አይደል? እነዚህን ነገር ስታዩ የእግዚአብሔርን መኖር ማረጋገጫ መንገዶች ናቸው ብሎ ነው የሚያስበው ሀሩን ያህያ። ብዙ መጽሐፎች አሉት። ብዙ ማለት እንደኔ 14 አይደለም፣ 250 መጽሐፍ አለው። የእሱን evolution deceit ን ስትመለከቱ evolution ን ዋጋ ነው የሚያሳጣው። ከነሱ መሀል የራሳቸውን ቃል እየያዘ እየመጣ ማለት ነው። ከ evolutionist ኦቹ ራሳቸው እየመጣ እና የእግዚአብሔርን መኖር ነው አረጋግጦ የሚያልፈው። በ250 መጽሐፉም አላነበብኩትም እንጂ። እና ሁልጊዜም በግራም በቀኝም ለማንበብ ለማሰብ በጣራችሁ ቁጥር አለ የእግዚአብሔር ጉዳይ የመኖር ህልውናው። እሺ ይኑር፣ ግን የት ነው ብለን እንድንጠይቅ ልክ የብርሃን ፈለጎች ላይ እንዳለው ማለት ነው። የት ነው የሚኖረው? እኛ መሀል ነው? ዙፋን ላይ ቁጭ ብሎ ይጠብቃል። ነገ ተነገ ወዲያ ጉዳዩን ጨርሰን ልክ ጨዋታ ተጫውቶ ጨርሰው ሲመጡ ልጆች እንደሚቀጡት ይቀጣል። ለሱ ምኑ ነው አይደል? ምኑም አይደለም። አንዳንዴ inherently ውስጣችን የከተተው ህግ ይበልጣል ከተጻፈው ይልቅ ብዬ እንዳስብ የሚያደርጋል። አንዳንዴ ደግሞ ነው። እና አንድ ጊዜ ቮልቴርን በጣም የሚናደዱበት ሰዎች አሉ። የእግዚአብሔርን መኖር ሁልጊዜ እየተጠራጠረ በዛ ዘመን ውስጥ ያናድዳቸዋል። እና አንድ ጊዜ መጡ እንጠይቀው ብለው እናረጋግጥ ዛሬ ልክ እንዳለ ጌታ እንዳረገው ማለት ነው። እና መጡና እግዚአብሔር አለ እንዴ ብለው ጠየቁት። ቮልቴር ወደ ጓዳ ገልመጥ አለ። ወደዛ አየና ሰራተኛዬ እንዳትሰማ እንጂ የለም። ሰራተኛው ከሰማችሁ የእግዚአብሔር አለመኖር ለእሷ ከተመሰከረላት መርዝ አድርጋም ብትገለው ሀብቱን ለመውረስ ብትሞክር ምንም ተከላካይ የላትማ። ፖሊስ ምናምን ምናምን አይደለም የሚከላከለው፣ እዚህ ውስጥ የተቀመጠላት እግዚአብሔር ነው። ለአብዛኞቻችን የእግዚአብሔር መኖር በአግባቡ ለመኖር መስመር፣ ሕግ መተማመኛችን ነው። ለአንዳንዱ ደግሞ የሚያመራምረውና መጽሐፍ የሚጨምርልን ከሆነ ሲፈልግ የለም ይበል፣ ከሄደ በኋላ ይነግረዋል። አንድ ፈላስፋ ኒቼ አለ እግዚአብሔር የለም እግዚአብሔር ሞቷል ብሎ ጽፏል አይደል? ለእሱ መልስ የሰጡት አንድ ጳጳስ ደግሞ ምን ብለው ጻፉ? እግዚአብሔር ሞቷል ኒቼ ይልና ከስር ደግሞ እነሆ ኒቼ ሞቷል ይሉና እግዚአብሔር በቃ ኒቼ ከሞተም በኋላ እግዚአብሔር ቀጥሏል ማለት ነው። የአንድ ሰው ከፍ ዝቅ ማለት ምናምን ምናምን የሚጠቅመው ምንም ነገር የለም። ለማሰብ እድሉ ከተገኘ ጥሩ ነው። እግዚአብሔር ለእኔ የማሰቢያ ምንጬ ነው። አንዳንዴ እንደው ተነስቼ ዝም ብዬ ኦርቶዶክስ የምሆንበት ጊዜ አለ። እዚህ ላይ አድርጌ እንደዚህ እንደዚህ ለማለት የሚያስደፍረኝ አምጡልኝ እንትናም ብዬ ያቺ ማናት እሷን አምጡልኝ መዝሙር ብዬ የእሷን የማዳምጥበት እንዲህ ለማለት አዎ ሰላም የሚሰጠኝ። በይበልጥ ደግሞ ወጣት በነበርኩበት ጊዜ ለ8 ወይም ለምናምን ዓመት በር ዘግቼ በቃ ሳልወጣ ምናምን አያቴን እያስቸገርኩ ስኖር በነበረበት ጊዜ ከአቅሜ በላይ ነበር አነባቸው የነበሩት። ስለዚህ እምወጣው ወይ ፕሮቴስታንት ወይ ኦርቶዶክስ ወይ ምናምን ሄጄ አይምሮዬን ለማረጋጋት ነው። ሌሊት ተነስቼ ቆማለሁ ድንገት ካልጋ ላይ አንብቤ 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 እተኛለሁ ሊነጋጋ ሲል። ከዛ ስነቃ ቆሜያለሁ። ማን አቆመኝ? ከየት ተነሳው? ያ ጭንቀት ጭንቅላት አላረፈም ማለት ነው፣ እየሰራ ተደስ ብሎታል የሆነ ሰዓት ላይ። ስለዚህ ይልና ወይ ፕሮቴስታንት ጋር ሄጄ መዝሙር አዳምጣለሁ፣ ስብከታቸው ጥሩ ነው አዳምጣለሁ። የአምልኮ ምናምን የሚሉት ጊዜ ይወጣሉ። እኔ አልወድም እሱ። እንትንም ጋር ሄዳለሁ፣ ኦርቶዶክሶቹም ጋር ሄዳለሁ፣ ለማዳመጥ እሞክራለሁ። የሚያስተምረው ሰውዬ አለልሽ ዋ መጣልሽ ገሃነም እሳቱ ምናምን የሚል ከሆነ አላዳምጠውም። ምን አገባኝ። ሌላ ወይም Jehovah Witness ጋር ሄጄ አዳምጣለሁ። ስለዚህ እነዚህ መሀል ልክ ሀሊል ጅብራን እንደተናገረው እግዚአብሔር የተዘረጋ አንድ የርኅራሄ ጣት አለው። ሌሎቹ እምነቶች በሙሉ አንዳንድ ጣት ናቸው፣ የእግዚአብሔር አንዳንድ ጣት ናቸው ብሎ ማሰብ ነው ጥሩ የሚሆነው። በደንብ ቢገባኝና ሙስሊሙም ጋር ሄጄ ብካፈል ጥሩ ነው። ግን አረበኛ ያበዛብናል ምናምን ሊገባኝ አይችልም። አንዳንዴ ሄጄ ሞክሬያለሁ። እኔያው ግን በየትኛውም መንገድ እግዚአብሔር ለእኔ ተለዋዋጭ ነው። ዛሬ በዚህ መንገድ ይመጣል። ከተለያዩ ጉዳዮች ተነስቼ ለማሰብ ስሞክር የሆነ ነገር ሆኖ ይመጣል። ነገ የሆነ ነገር ሆኖ ይመጣል። ግን እግዚአብሔርን ለማሰብ ልክ እዚህ ውስጥ እንዳላችሁ 90%ቶች አልፈራም። አሰብከኝ ብሎ የሚቀጣ ከሆነ የራሱ ጉዳይ፣ እዚህ ጋር እዚህ ድምዳሜ ላይ ደረስክ ብሎ የሚያስብ ከሆነ የራሱ ጉዳይ። እሱ በሰጠኝ ነው አደል እያሰብኩ ያለሁት። አያገባኝም። ከዛ በሚመጣው እንደፈለገ ይሆን በደንብ አስበዋለሁ። አንዳንዴ የሚሰደብ entity ሆኖ አገኘዋለሁ። የሚያደርጋቸውን ነገሮች በግብር ይውጣ አይሰራም። አንዱም ተሰድሮ አልተቀመጠም። በኦርቶዶክስ እምነት ውስጥ አንድ አህያ ያለው ሰውዬ አለ እና እሱ እየሄደ አንድ ቀን ጅብ በላበት። ያለችው አንድ አህያ ናት ምናምን። ለዚህ ዓለም ገዢም ኃላፊም የለውም አለ። እውነት ነው። የእሱን አህያ ካስበላ ምን ገዢና ኃላፊ አላት ይቻላል። እና እንደዚህ አንዳንዴ አንዳንዴ እንደነ አለቃ ገብረሐና አንዳንዴ ሌሎቹ የቅኔ አባቶች እንደሚያስቡት ለማሰብ እሞክራለሁ። በደንብ ደፍረው አይጨርሱትም እንጂ አንዳንዱ ነገር ግራ የሚያጋባ ነው። አሁን ለምሳሌ ሙሴ ፈጠረ ፈጣሪሁ ማለት ምን ማለት ነው? ሙሴ ነው እንዴ ፈጣሪውን የፈጠረው? አዎ፣ ሙሴ እስኪመጣ ድረስ exist አላደረገም የሙሴ አምላክ። ስለዚህ በሙሴ በኩል ከተፈጠረ፣ ከተገለጸና በአግባቡ መስመር ይዞ ከተቀመጠ በእርግጥም በሙሴ በኩል ነው የተፈጠረው ማለት ነው። ሙሴ እስኪፈጠር ድረስ እግዚአብሔር አልተፈጠረም ብለን እንድናስብም ያደርገናል። ማሰብን መፍራት ሌላ ጉዳይ ነው። ባትፈሩ አሪፍ ነው። ስታነቡም ባትፈሩ ጥሩ ነው። አንዳንዴ ይመክሩኛል፣ እንዳታብድ ይሉኛል። እንዲህ አይነት መጽሐፍ አንብበው ሲጨርሱ ጥሩ ምክር ነው፣ ግን ማበድ ይሻላል ካለማሰብ አይደል? አዎ።
እሺ፣ ወደ እናንተ እሄዳለሁ። እንግዲህ ድንበሩንም ለማወቅ ነው። ደራሲው የሚፈጥራቸው ገጸ ባህሪያት አሉ፣ የሚያምንበት ነገር አለ። በሁለቱ መካከል ያለው ተመሳስሎና ተለያይቶ ለመመዘን እንድንችል ነው። እሺ፣ ሀሳቦች እንትን ቢሆን ጥሩ ይሆናል። ሶስት ጥያቄ ሊኖራችሁ ይችል ይሆናል። ምረጡት፣ አንዱን ምረጡ፣ እሱን ጠይቁ፣ ለሌሎችም እድል ለመስጠት እንዲመች።
የኔ ጥያቄ ስለ ኢትዮጵያዊ እምነት መጽሐፍ ላይ ትንሽ ነካክተኸዋል። ካነበብኩትኝ ትንሽ ቆይቻለሁ። የወጣ ሰሞን ያነበብኩትኝ እና ወይም መጽሐፍ ላይ ወይም ደግሞ ቃለመጠይቅ ላይ ይመስለኛል ሸገር ላይ ስለ ኢትዮጵያዊ እምነት በተወሰነ ደረጃ ተናግረህ ነበር። እስቲ ብታብራራው ትንሽ ነው ወይ ለእኔ ይሆናል ያነሰብኝ፣ ለአንተ በቅቶ ሊሆን ይችላል። ግን እስቲ ትንሽ ብታብራራልኝ እና ጸጋዬ ገብረመድኅን ተጠቅሷል የሆነ ቦታ ላይ እና እስቲ ወይ የማነብበትን ነገር ብጠቁመኝ፣ እዚህ ቦታ ይገኛል ምናምን ብትለኝ አመሰግናለሁ።
ደራሲ አለማየሁ ገላጋይ፣ ከሰራሃቸው ስራዎች አብዝተህ የምትወደው የትኛውን ስራ ነው? ከጣትም ጣት ይበላለጣልና ሁሉንም ትወዳቸው ይሆናል። ግን ይሄኛው ስራዬ በጣም ለእኔ ምርጡ ነው የምትለን ካለ? የአብዘርዲዝም ፍልስፍና ተጠቂ ነህ ማለት እንችላለን አለማየሁ? በተለይ የአልበርት ካሙን ፍልስፍናዎች መጽሐፎች ስላነበብክ እሱ ተጽዕኖ አድርጎብሃል። ሐሰተኛው በእምነት ስም ላይ በደንብ ተገልጿል ብዬ ስለማስብ ነው። ከ psychoanalysis theory ወይም በሂስ ስንተነትነው አላዛር እና አለማየሁ ገላጋይ በርካታ መመሳሰሎችን ያየሁ ይመስለኛል። ቤት በርካታ ጊዜ ዘግተህ እንዳነበብክ፣ ከሰው ጋር አትገናኝም ነበረ፣ ይርብህ ነበረ። ብቻ ዓለምን በተለየ angle ለማየት ሞክረሃል አንድ ወቅት። ይሄ ፍልስፍና ከአላዛር ጋር በጣም በተለይ በእምነት ስም ላይ ጎልቶ ይታያልና ምን ያህል percent ኡ አላዛር ነው? ምን ያህል percent ኡ አለማየሁ ታሪክ ነው ማለት እንችላለን። አመሰግናለሁ።
እኔ ይሄንን መጽሐፍ ሳነበው እየከበደኝ እያቆምኩት ከዛ ደግሞ እየቀጠልኩ ነው። እና የከበደኝ ምንድን ነው ብዬ ሳስብ ቀጥታ ከሌሎቹ መጽሐፍ ደግሞ የበለጠ እዚህኛው መጽሐፉ ላይ የሰዎቹ hidden የሚባለው፣ አሁን ሰዎች ሁላችንም ድብቅ ማንነቶች አሉን የሆነ ሰዓት ሊወጡ የሚችሉ፣ እና እነሱ ማንነቶች በደንብ በቃ ሁሌም አይጠፉም። ይሄ ምን የሚሸፈነው ምናምን የሰው ልጅ ባህሪ እዚህ መጽሐፍ ውስጥ አይታይም። እና የሰው ልጅን ድብቅ ማንነት አንድ ዝም ብሎ continuously መጽሐፍ እንዴት ሊቀልህ ቻለ አላውቅም። በጣም ከባድ ነው። ምናልባት እንደ comment ም ይሆናል የምትወስደው፣ ላትመልሰው ትችላለህ እየጻፍከው ስለሆነ። ሌላው ደግሞ በጣም የከበደኝ ነገር ሁሉም ችግራቸውን ነው የሚያነበንቡት። በቃ ችግራቸውን ይሄ የድህነት ምናምን ብቻም ሳይሆን psychological crisis አለባቸው ሁሉም የራሳቸው ወይም እሱን ነው የሚያንጸባርቁት። እና ትንሽ ፕሮፌሰሩ መጣ ይልና ይጠፋል፣ ይሄዳል። ከዛ በኋላ ማንም እዛ ውስጥ ሁላችንም ቁስል ይኖረናል በህይወታችን ውስጥ። ነገር ግን ቁስሉን ብዙ ማያስታምም ሰው ነው ወይ የሚበዛው ወይ ማዳመጥ አንፈልግም በዓሉ ግርማ እንዳለው እና ይጠፋሉ። በቃ ግራ ይገባል። ማን ነው የሚያድነው? ሁሉም በሽተኛ ከሆነ ነው ዘመኑ ስለሆነ ነው። ዘመን ውስጥ በሽታው የሚናገር ነው እንጂ የሚያድን ስለሌለ ነው። ምናልባት ይሄን አለማየሁ ከሚመልሰው ይልቅ ወይ እንዳለ ወይ ሌላም ሰው ቢያወራበት ደስ ይለኛል።
ባለችኝ ቁንጽል የንባብ ልምድ በአማርኛ ስነ ጽሁፍ ውስጥ legend ወይም hero የሚሆን ለትውልድም አርአያ ሊሆን የሚችል ገጸ ባህሪ የለም ብዬ ደምድሜያለሁ በራሴ። ይህንን ስናይ ለምሳሌ አደፍርስን ብናይ ተንኮታኩቶ ይወድቃል። እንደ ዘመንም ቢታይ ራሱ ዘመኑ ራሱ ተንኮታኩቶ የሚወድቅ ነው። ወደ ፍቅር እስከ መቃብር ብንሄድ ጉዱ ካሳ ነው ትንሽ ሲያንሰራራ የምናየው፣ እሱም ተንደርድሮ የሚገባው ወደ መቃብር ጉድጓድ ነው። እንዲህ አይነት ሂደቶች በብዛት እንመለከታለን። የአማርኛ ስነ ጽሁፍ ላይ legend ሊሆን የሚችል እንደ አርአያ ሊቆጠር የሚችል ገጸ ባህሪ የለም። በአስተሳሰብም ደረጃም ሆነ በ practical ደረጃ ምናልባት የዴርቶጋዳ ላይ ሻጊዝም ሳይሆን ሚራዥ የተሻለ ሆኖ ሊገኝ ይችላል። የእሱም ሂደት ግን ይህን ያክል አመርቂ ሆኖ አናገኘውም በብዛት። ሰፊ ትንታኔም ሊያስፈልገው ይችላል፣ ማየትም ይቻላል። እና ወደ ታለ ስንመጣ የአስተሳሰብ አርአያ ለመሆን እድል ሊሰጠው ይገባ ነበር። ግን ያን እድል የነፈገው አይመስልህም ወይ? Legend የሚሆን እድል ነበረው እሱ። ታለን ስናስበው መነካት የማይቻል የማይደፈሩ አስተሳሰቦችን በመንካት ደረጃ የተሻለ ማራመድ የሚችል ወደ ውጩ ስንሄድ እንደነ ዛራቱስትራ ትልቅ እድል ሊያገኝ ይችላል። እና ያን እድል ነፍገው ከሆነም ምናልባትም ቀጣይ ሊያገኝም ይችላል፣ አላውቅም። ግን ይህን ነገር በአንተ የእሳቤ አድማስ ምን ትለኛለህ እላለሁ። ሁለተኛው ጥያቄ እዚሁ ሐሰተኛ ውስጥ ዶክተር አሮንና ሀያሲው አብደላ እዝራ ምንና ምን ናቸው? ምናልባት ተመሳስሎ የሆነ ርክክብ አለ። አለማየሁ ከጥንት ጀምሮ እየጻፈ በመጣበትኝ ሂደት ከሚያውቃቸው ሰዎች ገጸ ባህሪያትን አንስቶ የመሳል፣ የመገንባት፣ የማነጽ ባህሪ አለበት። ከዚህ አንጻር ዶክተር አሮንና ሀያሲው አብደላ እዝራ የአስተሳሰብ ይሁን የመልክ ግንኙነት አላቸው ብዬ አስባለሁ እና እሱን እንዴት ታየዋለህ? ሌላው በአለማየሁ የአጻጻፍ ሂደት ውስጥ አንዲት ለእኔ ብቻ ተረድታኛለች ብዬ የማስባት ነገር ትመስለኛለች። በብዛት ታሪክህን ነገራ ውስጥ ስትሄድ ማለት ያለብህን ነገር የቱ ጋር ብነካው ይተነፍሳል ብለህ ያችን መርጠዋን ነጥብ ላይ ነክተህ የማለፍ አዝማሚያ አለብህ በብዛት። ምክንያቱም ይሄን አይነት አስተሳሰቦች በብዛት እና አዳም ረታ ቢያገኙት ስድስት ሰባት ገጽ ከዛም አልፎ ብዙ ምዕራፍ ሊጽፉበት የሚችሉበትን አስተሳሰብ አንተ ግን የቱ ጋር ላስተንፍሳት በሚለው ብቻ እሳቤ አድርገህ ነካ አድርገሃትኝ አስተንፍሳ ታልፋታለህ እና ይሄ አንድ የአጻጻፍ የአንተ ስነ ዘዴ ስነ ስልት ነው ወይ? አመሰግናለሁ።
Myth የጸጋዬ myth አንዱ መነሻ ነው። ሌላ ደግሞ እንዳለ ጌታ አንድ ሶስት ጥናቶች ፈልጎ ፈልጎ ይዞልኝ መጣ በባዕድ አምልኮ ላይ። ከዛ በፊት ደግሞ ፈረንጆች የጻፉትንም አይቻለሁ። እነዛ ተጠራቅሞ ተጠራቅሞ የዚህ መጽሐፍ mission ኑ ይሄ ነው። ጥያቄ ጭሩ ሊጠና የሚችል ነገር ወደሚችል ነገር መግፋት ተሳክቶልኛል ማለት ነው። ማለት ይሄንን ባዕድ አምልኮ የሚመስለውን የአገረሰብ እምነት ነው የሚባለው። የሀገረሰብ እምነት እንደውም በተወለደበት ቦታ ላይ ባዕድ ተብሎ፣ ባዕድ አምልኮ ተብሎ ይህ ግራ ይገባል። ቤቴ ውስጥ መጥቶ ሌላው ሰው ለቤቴ እኔም ባዕድ ሲያደርገኝ እንደማለት ነው፣ አንዳንዴ ስናየው ማለት ነው። በየትኛውም መንገድ ግን ሆኖ center ቅድም እንዳልነው እንደ እግዚአብሔር እጅ ጣቶች አንዱ ሊሆን አይችልም ወይ? የሀገረሰብ እምነቶች እዚህ ያሉት አሁን እና እቴቴም ሌሎቹም ሌሎቹም በሙሉ የጨሌውም የምኑም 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 እግዚአብሔርን ማግኛ አንድ መንገድ ሊሆኑ አይችሉም? በሌሎቹ በመጤዎቹ እምነቶች ከመገፋታቸው በፊት እዚህ መሰረት ቢኖራቸው ኖሮ ወይም ደግሞ የተናቁ፣ የተጠሉ፣ የተጸየፉ አድርገን ባናቀርባቸው ኖሮ ሌላ እንደውም ትክክለኛ ማንነታችንን እየገለጹ ሊወጡ የሚችሉ አይሆኑም ነበር ወይ? ምናልባት ጸጋዬ ገብረ መድኅን ወደዚህ ነበር ሊወስደን የሞከረው። የአቴቴን myth ሲነግረን አንድ ልጇ ሌላውን ልጇን ገደለ። ልክ እንደ አዳምና እንደ ሔዋን ማለት ነው አይደል? ከእህቷ ጋር ተጠራርተው ዘላለማዊ ሕይወት ሰጡት ለዛ ለሞተው ማለት ነው። የመጀመሪያው ሞቶ የተነሳ የአቴቴ ልጅ ነው ማለት ነው። ከ12,000 ወይም ከ14,000 ዓመት በፊት የነበረ myth ነው። ይህንን ጥለን የሌሎች ሀገሮችን myth መቀበል እንደ ራሳችን አድርገን ወይም ከእሱ ጋር ዝምድና ለመፍጠር ሞአ አንበሳ ዘእምነገደ ይሁዳ ብለንም ቢሆን ከዛኛው ጋር ዝምድና ለመፍጠር ምን ያስፈልጋል? ይሄ የመጀመሪያው ከሆነ እንደውም እነሱ ናቸው ከኛ ጋር ዝምድና መፍጠር የነበረባቸው አይደል? ጸጋዬ ይሄን ሲያደርግ ነበር። ምክንያቱም የአፍሪካን ታሪክ አንስቶ መጀመሪያ myth ያስፈልጋል። ወደ ፍልስፍና ከመምጣት፣ ወደ ማንነት ትንተና ከመምጣት በፊት myth ያስፈልጋል። ይሄ myth የኢትዮጵያ ወይም የጥቁሩ ግብፅ ታሪክ myth ብቻ ሳይሆን የመላው አፍሪካ myth መሆን ይችላል ብሎ ጠንክሮ ሲሰራበት ነበር። እኛ አልተቀበልነውም። አንዳንድ በ interview በምናምን በጽሁፍ የሚያስቀምጣቸው ነገሮች ለዩኒቨርሲቲ ተሰጥተዋል ተብሏል። እሱን በደንብ ማጥናት እና የራሳችንን myth ማቋቋም የምንችልበትን እድል መፍጠር ያስፈልጋል ብዬ አስባለሁ። ከስራ ስራ መምረጥ አስቸጋሪ ነው የሚሆነው። እኔ እውነት ለእውነት ለመናገር ለመጀመሪያ ጊዜ ነው እዚህኛው መጽሐፍ ላይ ትንሽ stuck አድርጌ የቀረሁት እንጂ መጽሐፉ ታተመ፣ ሰው እጅ ገባ፣ ከዛ በኋላ አላነብም። የሚቀጥለው ስራ ላይ ነው ትኩረት የማደርገው። አንድ መጽሐፍ ልክ ስጨርስ አንድ ወር ለራሴ ፈቃድ እሰጣለሁ የምቀብጥበት፣ ወደ ሰማይም ወደ ምድርም ወደ ጎንም ወደ ላይም ወደ ታችም ተደግፌ የምገባበት፣ ከፈለግኩ የምቅምበት የምጠጣበት ምናምን ጊዜ እሰጣለሁ ለራሴ። ምክንያቱም ራሴን ጨቁኜው ስለማስቀምጠው ነው። መጀመሪያ በማሰብ በኋላ በመጻፍ፣ ከዛ በኋላ ግን ለራሴ ነፃነት ለሚያየኝም ግድ አይሰጠኝም። በኋላ ምን ልሰራ እንደሆነ በምን አውቆ ነው ብላለሁ ለራሴ። ግን ልክ አይደለም፣ ባይሆን ጥሩ ነው። ይሄኛው ስራ ግን ትላንትና ነው ከትላንት ወዲያ ነው። Script ኡን አውጥቼ ስመለከት ግንቦት 4 ተጀመረ። ግንቦት አይደል ሚያዝያ ምንድን ነው አይደል መጋቢት 4 ተጀመረ፣ ግንቦት 24 አለቀ ይላል። አንድ ወር ከ24 ቀን ምናምን ከ20 ቀን አካባቢ ቆይቼበታለሁ ሲወርድ ማለት ነው። ይሄኛው መጽሐፍ ለመጀመሪያ ጊዜ script የቀደድኩት የዚህን መጽሐፍ ነው። ምናልባት 150 ገጽ ይሆናል። 150 ገጹን ቀድጄ ከጣልኩ በኋላ ነው እንደገና የጀመርኩት። ይሄንን ለመጀመሪያ ጊዜ ስለፈተነኝም ይሆናል። ከዛ በኋላ ደግሞ መጽሐፉ ካለቀ በኋላ ለራሴ የሰጠሁት የእረፍት ጊዜ አንድ ዓመት ሞላው ማለት ነው። እስካሁን መላቀቅ አልቻልኩም ወይስ ምንድን ነው? ከሌሎቹ መጽሐፎች ተለይቶ ነው። ከሌሎቹ መጽሐፎች በሙሉ ደግሞ የኔ የማይመስለኝ ይሄ ነው። የባዕድ አንድ ሰው አምጥቶ በአንተ ስም ይታተም ያለኝ ነው ይመስለኝ። ለዚህ ነው ደግሜ ያነበብኩት፣ የሰው ስለመሰለኝ ነው። ምናልባት አንዴም ደግሜ ያለው ከስራዎቼ ሁሉ ግን የምወደው ወደፊት የሚወጣውን ነው እንጂ የወጣውን አይደለም። ወደፊት የሚወጣ መጽሐፍ አለ አሪፍ ጭንቅላቴ ውስጥ። እሱ ከተጻፈ ምን ሊያደርጉኝ ይችላሉ እነዚህ ሰዎች ብዬ ነው የማስበው እንጂ የታተመው የተጻፈውማ የእናንተ ነው። በቃ በቃ። ከወጣ ጋር stuck ማድረግ ልክ ጴጥሮስ ሲሆን ጳውሎስ እንደተናገረው ነው። የኋላዬን ትቼ የፊቴን ለመያዝ እጄን ዘረጋው ይላል። አንድ ደራሲ ያውም ደግሞ አጭር እድሜ ያለው ሰው ከሰራው ነገር ጋር ችክ ብሎ ዛሬ እንኳን ይቆጫል አብሮ መቆየት እንደዚህ ተጽፎ ባለቀ ስራ ላይ። ወደፊት ነው ሁሌም እጃችንን መዘርጋት ያለብን። እናንተም ብትሆኑ በተጻፉ አይደለም እኔን ጀጅ ማድረግ ያለባችሁ፣ ወደፊት ለመጻፍ እጄን ለዘረጋሁለት ነገር ነው። እና እንደዛ ይመስለኛል። ከስራ ስራ ማስበለጥ ማለት እኔ ላልተሰራው ስራ ወደዚህ ማስገባት ነው። ይገባል። I think ጥሩ ጥሩ ይሆናል። የ absurdism ነገር፣ absurdism እኔ ብዙ ያየሁበት ነገር የለም። እኔ ስራ ውስጥ የተፋዘዙ ምናምን ምናምን character ኦች ሲታይ ዘመኑ ግድ ስለሚል ነው እንጂ ብቻቸውን እንደ አልበርት ካሙ character ብቻውን መጥቶ የሚፈዝ አይደለም። የእናቱ ቀብር የማያስደነግጠው character ምናምን አይደለም። አንዳንዴ ታለን ስንመለከተው እንደዛ ይሆናል። ምንም ነገር ቢፈጠር ምንም የማይመስለው አይነት ሆኖ ይታያል። ካጠገቡ የሄደው ሰውዬ ራሱ እስኪመለስ ድረስ ፈልጎት ሲሄድ አይታይም። የወደዳት ሴት ራሱ ቤት ውስጥ ሆኖ ይላል እስክትመጣለት እንጂ ለመፈለግ ሙከራ ሲያደርግ አይታይም። አይናቸው ውስጥ እንደውም አንዳንዴ አይን ውስጥ ሲገቡ ነው character ኦቹንም የሚያስታውሰው። በዚህም ራሱን ሲወቅስ እንመለከታለን። የዛኛው የ absurd character ኦች ግን ይሄንን የህይወት ዘያቸውን ልብም አይሉትም። ዝም ብለው የሚኖሩ character ኦች ነው የሚሆኑት። ከሆነም ጥሩ ነው። አልበርት ካሙን ወደ አማርኛ ስነ ጽሁፍ ውስጥ ማምጣት ቢቻል አሪፍ ነው የሚሆነው። ትርጉሙን እንኳን ይዞ መምጣት አንድ ለአማርኛ ስነ ጽሁፍ በረከት ነው ብዬ አስባለሁ። ይህ ከአልዓዛር ጋር አንድ ናችሁ ስንት percent እግዚአብሔር ይወቀው፣ እኔ ምንም አላውቅም። ግን ሁልጊዜ የሚገርመኝ አለ። አጥቢያ ታትሞ ሲወጣ እዛ ላይ ያለው ሙሉጌታ የሚባለው character አለማየሁ ነው ተብሎ ተደምድሟል። ቅበላም ሲወጣ እዛ ላይ ያለውን character አንዱ አለማየሁ ነው ተባለ። ብርሃን ፈለጎችም ሲወጣ እንደዛው። በጣም የተናደድኩት ግን ወሪሳ ላይ ያለውን ዝልቦ character አለማየሁ ነው ሲሉ ተናድጃለሁ። ስም እንኳን የሌለው በአንድ ሽማግሌ ታሳሪ ማለት ነው። እንዲህ አይነት ዝልቦ ነው ይሆን እንዴ? አንዳንዴ እኛ የማናውቀው አለ እኮ አይደል? ሌላው ሰው የሚረዳልኝ እንደዛ ዝልቦ ሆኖ ይሆን እንዴ? እኔም እውነት ነው እኮ አሁን አንዱ ሽማግሌ አማረኩ ቢለኝ በቃ ቁጭ በልና እዚሁ አማርከኝ እል ይሆናል እንጂ ውጣ አልልም። እንደሱ እዛ ላይ ነው። የብርሃን ፈለጎች ላይ ግን ጋሽ አስፋው እንግዲህ ከወደ ሞጆ ሁለት ደራሲ አግኝተናል አሉኝ። ማና ማን ስል አንዱ መስፍን ሀብተ ማርያም ነው። ከዛ ነው የመጣው እኮ አታውቅም አሉኝ። አውቃለሁ አልኩ። ሁለተኛው አንተ ነህ አሉ። እኔ እኮ ከዛ አልመጣሁም አልኳቸው። እንዴት እንዴት አልመጣህም? የብርሃን ፈለጎችን ሲያነቡና የጀሞ ሞጆ የተተረከችበትን አግባብ ሲመለከቱ ይሄ ልጅ የሞጆ ልጅ ነው ብለው ጨርሰው ነበር ማለት ነው አይደል? ከዛ በሌሎቹም ታለንም ልክ እንደዛው ወደ እኔ የማምጣት ጉዳይ አለ። አንዳንዴ አይታወቅም። ፓሼቪች ሲንገር የሚባል ደራሲ ይመስለኛል። እያንዳንዱን ልቦለድ ልብ ብላችሁ ብትመለከቱ ከ85% በላይ autobiography ነው ይላል። ምክንያቱም ደራሲው ከየትም አያመጣም። ልክ የማን ነው psychoanalysis ላይ slip of tongue እንደሚሉት ማለት ነው። ይሄ ልክ አፍ ሲያመልጥ ራስ ሲመለጥ አይታወቅም እንደሚባለው አንድ ደራሲ ሳያውቀው የሚተርከው የእሱ ፍላጎት አለ።
Push የሚያደርገው። የእሱ ፍላጎት መሆኑን ሊያውቅ የሚችለው እንደውም አንዳንዴ ሲያነቁት ነው እንጂ ካላነቁት ሁልጊዜም የሰው ፍላጎት እየመሰለው የራሱን ፍላጎት እየጻፈ ይቀጥላል። ስለዚህ ልቦለድ እንደ አንድ ህልም wish fulfillment ነው ተብሎ ይታሰባል። ህልምን የምናሳካበት ቦታ አይደል? Wish fulfillment ህልም ነው፣ በቃ ሌላ እኮ አይደለም። ድሃ በህልሙ ቅቤ ባይጠጣ ኖሮ ንቃቃት ይገለው ነበር። እስከ አካሉ ድረስ ይመጣል ማለት ነው። ያ ንቃቃት መንቃት፣ ቅቤ ማጣት ጉዳይ እዛ እስከዛ ድረስ ሊመጣ ይችላል። እና ልቦለድን መመርመር የሚችለው ሌሎቹ እንደሱ ይላሉ። አንድ ልቦለድ ከተጻፈ በኋላ ደራሲው ሞቷል፣ አያገባውም፣ ወደ እሱ ህይወት አንማትርም፣ ወደ እሱ ሀሳብ አንማትርም፣ መጽሐፉን ልክ ደራሲው እንደሞተ አድርገን እናየዋለን የሚሉ አሉ። እኔ በዚያ አልስማማም። ብንችል ጥሩ ነው። የእኛ ደራሲዎች በይበልጥ ልብ ብለን ብንመለከታቸው አንዳንዴ self denial ሁሉ አለ። በሐዲስ ዓለማየሁ ውስጥ፣ በዳኛቸው ወርቁ ውስጥ፣ በበዓሉ ግርማ ውስጥ፣ በብርሃኑ ዘሪሁን ውስጥ፣ በሁሉም character ኦች ውስጥ፣ በሁሉም ደራሲዎች ውስጥ self denial መጽሐፎቻቸው ውስጥ እናያለን። ዓለም የጨከነባቸውን ያህል መጽሐፋቸው እንደዚህ በቃ እንደው እንትን ሲል አይቻልም። እንደውም ወደ normalization ሲጎትቱ ነው የሚታየው። ሐዲስ ዓለማየሁን ለምሳሌ ያህል እናቅርብ። ፍቅር እስከ መቃብርን ጽፈዋል አይደል? ፍቅር እስከ መቃብር ወደ normalization እንትን የሚፈልግ ይመስላል፣ አብዮት ምናምን አይደል? ግን አይደለም። መቃበዝ አለ እዛ ላይ፣ ነባሩ አኗኗር ላይ፣ ነባሩ ስርዓት ላይ፣ ነባሩ ምናምን ላይ ትንሽ ለውጦ ያችኑ ማስኬድ ምናምን የሚል ነገር አለ። የእሳቸውን ህይወት ግን ስንመለከት ኢትዮጵያዊነትን እስከ መካድ ሊያደርሳቸው የሚችል እድል አለ። ህይወታቸውን ስንመለከት ለምሳሌ ለአገራቸው ብሎ አርበኛ ሆኖ አይደል? አብዛኛውን ጊዜ ጦርነት ይገጥማቸው የነበረው ከአበሾቹ ነው። ከነራስ ኃይሉ እያባረረ ምናምን፣ መጨረሻም ላይ እነ ራስ እምሩ የእሳቸው አለቃ የሆኑትንም ጭምር የያዟቸው አበሾች ናቸው እንጂ ጣሊያኖቹ አይደሉም። እጅ ስጡ ምናምን ምናምን ሲያስጠምዷቸው፣ ሲያስተኩሱባቸው ምናምን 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 የነበሩት በአበሾች ነው። እሺ ይሄ አንድ ነገር ነው አይደል? አበሻው ለባርነት ሰራ ማለት ነው። ጣሊያን ሄደው ሲታሰሩ ደግሞ ሐዲስ ዓለማየሁ አጥራቸውን ከበው ይጮሁ የነበሩት ጣሊያኖቹ ናቸው። ለነጻነታቸው ተዋጉ፣ ምንድን ነው ወንጀላቸው? ልቀቋቸው እያሉ የሚበሉት የሚለብሱት ምናምን ያመጡላቸው የነበሩት ጣሊያኖቹ ናቸው። ይሄ absurd አይደለም? እንደውም ኢትዮጵያውያንን ኢትዮጵያን ነጥቆ ለጣሊያን መስጠት ነበር። እንደዚህ ሲሆን እዛ የታየው genuine የሆነውን ነገር ይህንን ሊያደርግ የሚችል ልቦለድ ነበር መጻፍ የነበረባቸው። ዳኛቸው ወርቁ ነው። ዳኛቸው ወርቁም self denial አለው በመጠኑም ቢሆን። ለምሳሌ የ5 ዓመት ልጅ እያለ ወደ መንገድ ቱር ብሎ ወጣ ደብረ ሲና። አንድ በፈረስ የሚሄድ ጣሊያን ሊረግጠው ነበር። ያዘውና ልጁን የማን ነው ልጅ አለ። የወርቁ ልጅ ነው ጥሩት ተባለ። አቶ ወርቁ ወይ እያነበቡ ነበር ቤት ውስጥ አይደል? ወጡ ነጠላቸውን አርገው። ክብር የሚሰማቸው ናቸው። ፈረንሳይ እያሉ ለፈረንሳይ ላስጠለለቻቸው አገር ክብር ከጀርመን ጋር ተዋግተዋል አንደኛ ዓለም ጦርነት ላይ። ይሄ ክብር ጥያቄ አይደል? ግን ጣሊያኑ ጠራና ልጅህን በአግባቡ አትይዝም ብሎ አንበርክኮ እዛ ገበያ መሃል ገረፋቸው እንደ ሕፃን ልጅ፣ ልጁ እያየ። ይህንን ዳኛቸው አስታውሱ ተርኮታል። So ከዛ በኋላ ሊጻፍ የሚችለው ምንድን ነው? Absurd እንደ ድልብጥብጡ ሊወጣ አይገባም ነበር በልቦለዶች ውስጥ ከአደፍርስ በላይ። እንደውም አደፍርስም ጥሩ ነው። ሌሎቹንም ደራሲዎች ሕይወታቸውን ስንመለከት ስራዎቻቸው ውስጥ መካድ ይታያል። ማንነታቸውን መካድ። እኔ ባልክድ ጥሩ ነው፣ ታለኔን ከመሰለ ጥሩ ነው። አልካድኩም ራሴን ማለት ነው አይደል? ሌሎቹን character ኦች እኔን ከመሰሉ ምን ግን ሁልጊዜ የሚደጋገም አንዱን character በአንድ አይነት በተለያየ በጥብስ በቅቅል በምናምን በምናምን የማመጣ ከሆነ ማቆም ነው የሚሻለው። ሁሌም በየስራዎቹ ውስጥ የተሻለ ለየት ያለ ነገር መምጣት አለበት ብዬ አስባለሁ። በእያንዳንዱ ስራ ውስጥ ማምጣት ካልተቻለና አለማየሁን አንዴ በዚህ ገልብጬ አንዴ በዚህ አምጥቼ ምናምን የማቀርብ ከሆነ አስቸጋሪ ነው። ባይሆን ጥሩ ነው ከሚቀጥሉት ስራዎቼ በኋላ ማለት ነው። ሌላ ሲያም የጠየቀችው ነው። ሲያም ጓደኛዬ ናት፣ አሪፍ አንባቢ ናት። የሰውን ድብቅ ማንነት ከመጀመሪያው ጀምሮ እስከ መጨረሻው ድረስ እየተረኩ መሄድ ማለት ሌላ አይደለም። የአሽሟጣጭ ሰፈር ልጅ መሆን ጥቅሙ እዚህ ላይ ነው። አሽሟጣጭ ሁል ጊዜ ያቀረብክለትን አይደለም ፊት የሚያየው፣ ሌላ ነው ገልብጦ ከጀርባ። ምክንያቱም ዓላማው አንተ የማታውቀውን ነግሮ መንካት ነው አይደል? እና የአሽሟጣጭ ሰፈር ልጅ ነው። የእኛ ሰፈር የአዝማሪ ሰፈር ይባል ነበር። እንግዲህ አንዳንዴ ተሰጡ ትሉት ይሆን አላቅም። እስከ 7 ሰዓት ጠጅ ቤት ዘፍኖ እንደገና ከ7 በኋላ ቤቱ የሚጀምር ደግሞ አዝማሪ አላስተኛ የሚል ማለት ነው። ይህ ተሰጡ ይሆን ምናምን ሲጣሉ የተገኘውን ሲካፈሉ ምናምን ምናምን ጸብ ይነሳበት የነበረ መንደር ነው። ስለዚህ እሱ ጠቅሞኛል ማለት ነው። አንዳንዴ ብዙም ጊዜ ለ art ትክክለኛው የሚሆነው የሚታየውን እንደማይታይ የሚቻለውን እንደማይቻል አድርጎ ማቅረብ ነው። ዶክተር ሳሙኤል ጆንሰን የሚለው ይሄን ነው። የተለመደውን ያልተለመደ፣ ያልተለመደውን የተለመደ ማድረግ ነው ጥበብ አይደል? ይህማ ፊታችን ፎቶ ቤት ብንሄድ እናገኘዋለን። አንዱ ቢያነሳኝ ያገኘዋል። ከዚህ ጀርባ ያለውን ግን አሽሟጣጭ ብቻ የሚያገኘውን ማንነት ማውጣት የተሻለ የጥበብ መነሻ ነው ብለን እንድናስብ ያደርጋል። የስነ ልቦና ውድቀት አዎ ሁሉም ያ ዘመን እኔም የወደቅኩበት ስለነበር ነው። ምናልባት ሁሉም በዛ መጠን ባሹቅ የሚጣሉ ግን ትልቅ ሰብዕና ያላቸው በዛች ባሹቅ ውስጥ ያዩዋት ማንነት እንደገና ሌላ ጥበብ ይዛ የምትመጣ character ኦች የበዙበት ነው የሚሆነው። አዳኝ አላስፈልጋቸውም። ምናልባት ሐሰተኛው ያድናቸው ይሆናል እንጂ ትክክለኛው አዳኝ የስነ ልቦና አዳኝ ወይም ደግሞ ለነሱ ምላሽ የሚሆን ጠንካራ ስነ ልቦና ያለው character ሲመጣ አይታይም። ይሄ እንደ ድክመት ይታያል፣ እንደ ድክመት አይታይም፣ ሌላ ጉዳይ ሆኖ ማለት ነው። ግን እኔን አንቅታኛለች፣ ሲያም ቢያንስ እኔን አንቅታኛለች። እንደ አርአያ የሚቆጠር ገጸ ባህሪም እንደዛው ነው። ታለ ሊቆጠር የሚችልበት እድል ነበር ነው፣ ግን አይደለም እኮ። የኢየሱስ ክርስቶስ ታሪክ የውድቀት ታሪክ ነው። በሰው ልጅ ታሪክ ውስጥ ካያችሁት አይደል? በጠላት ተይዞ መሰቀል አይደል እንዴ? መነሳቱን ሌላ ተጨማሪ ታሪክ አድርገን ማለት ነው። ብዙ ጊዜ በውድቀት ውስጥ ነው። እነ ሶቅራጥስ መርዝ ቢጠጣ ስለጠጣም ይሆናል ስራው ወደዚህኛው ተሸጋግሮ እንዲመጣ ያደረገው በአረቦቹ በኩል እንጂ መፊ ሊጠፋ የሚችል ነበር። Maybe ያንን መርዝ ባይጠጣ ኖሮ ማለት ነው። የሌሎቹንም ስትመለከቱ ከውድቀት ውስጥ የሚነሳ ነው። በመሸነፍ ውስጥ ማሸነፍ መኖሩን ማወቅ ብዙ ጊዜ ጥበብ የምትጠቀመው እንደውም ይሄንን ነው። በመሸነፍ ውስጥ አሁን የምናየው የአማርኛ ሲኒማ ላይ የበደለው ሰውዬ በፖሊስ ተይዞ እጅ ሲሰጥ ማቆም አይደለም። በራሱ ያ character እንዲጠላ ማድረግ እኮ በቂ ግብ ነው አይደል? የተበደለው እንዲወደድ ማድረግ በራሱ አንድ ግብ ነው። የግድ ፍጻሜ እስኪያገኝ ድረስ አይደለም። እና አርአያነት ሊሰማቸው የሚችሉት character ኦች አሸንፈው ሲወጡ ወይም ደግሞ ያ ውድቅ የተደረገውን rhetoric አውርዶ በማሳየት ግብ ሲመቱ ማሳየትም አይደለም። ሽንፈት ላይ ሲቆምም ሽንፈትን እንድናጣጥማት ያደርጋል። ተሸንፎ የሚያሸንፋል። ትንሣኤ ማለት እሱ ነው። የሁሉም ሰው ታሪክ ትንሣኤ አለው። ተሸንፎ ካበቃ ትንሣኤ አለ። አሸናፊው ተሸንፏል ማለት ነው። እና እነዚህ ነው የዶክተር አሮን አብደላ አብዝራን ነካ አድርጎ ይሄ ሁሉ እናንተ የምታዩት ነው። እኔ target አድርጌ አልጻፍኩትም ማለት አልችልም። ዶክተር አሮንን አብደላ እዝራ የሚወክለው ራሱን ብቻም አይደለም። አንዳንዴ ሌሎች ብዙ ሰዎችን ይወክላል። እኔ ራሴ ብዙ ሰዎች ይወክላሉ። ሁላችንም ብንመለከት ብዙ ሰዎች እንወክላለን። ስለዚህ ስለኛ ተወራ ማለት የምንወክላቸውን ሁሉ ከፍ አረግን ማለት ነው። አንዳንዴ ደግሞ dominate ተደርጎ ተዋጠ ማለት ይሄ ሰውዬ የሚመስላቸው ብዙ ሰዎች አብረው ወደ ውስጥ ተዋጡ፣ ተደመሰሱ እንደማለት ነው። እና የአብደላ እዝራ ህልም ሁልጊዜ ይገርመኝ ነበር። አንድ ጊዜ 3 ዓመት ምናምን ቆይቶ መጣ። የሚሰራበት የመን አርጅቷል።
ምናምን ምናምን። እና እኔ አሁን የሆነ ገንዘብ ለማግኘት ቀኑን ሙሉ የሚሰራ ስራ ገንዘብ የሚገኝበት ቦታ ላይ እንዲህ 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 ስል አልገኝም። ነፃ ሆኜ ከሆነ ጓደኛዬ ጋር ማውራት ይበልጥብኛል። እና እንደኔ ይመስለኝ ነበር አብደላ። ስልክ አልደወለም፣ ልጁም ጋር ስደወል የለም፣ ማንም ጋር የለም፣ ጠፍቷል። በ3 ዓመቱ ሲመጣ አርጅቷል። ምን ሆነ ነው አልኩ። 3 shift ስሰራ ነበር አለኝ። መጀመሪያ የተቀጠረበት፣ ከዛ ከተቀጠረበት ውጭ እንደገና ከተቀጠረ ስንት ሰዓት ሊተኛ ነው? እዛው desk ላይ እየተኛ ነው 3 ዓመት ያሳረፈው። ለምን ምን ሊያደርግልህ አልኩ። ቤት ልገዛ። ጭራሽ ወረደብኝ። በቃ ይሄ ሰውዬ አብቅቶለታል ማለት ነው። ለቤት ሰው እንደዚህ ራሱን ይሰጣል አሳልፎ ብዬ ነበር። ለምን መሰለህ አለኝ። ትልቁ ቤት ይከራያል፣ service ቤቶች ይኖራሉ። እነዛ service ቤቶች 8ም 10ም ይሆናሉ። የጥበብ ሰዎች የቸገራቸው መብላት መከራየት ምናምን የቸገራቸው አንዳንድ እንይዛለን። እዛ ስንፈልግ እንወያያለን፣ ስንፈልግ ዘግተን እንውላለን። የሚያስገድደን የለም። ያ የሚከራየው ቤት ደግሞ ለማጽዳትና ለምግብ ይበቃናል አለ ይሄኛው። ስለዚህ አንድ አንድ ቤት ለመግዛት ነው ይህን ሁሉ ልፋት የለፋሁት አለ። ስለዚህ አዙሮ ስለ ጥበብ የአገር ክፍተት ምን እንደነበር አይቷል ማለት ነው። ቢያንስ ቢያንስ ከ3 እና ከ4 ዓመት በፊት እኔን ሲያየኝ ብዙ ነገር እንደጎደለ ገብቶታል። ሁልጊዜ የሚጠይቀኝ እሱም ነው። እኔ አሁን ጡረታ አለኝ፣ 110 ዓመት እኖራለሁ። አሁን 58 ነኝ፣ ገና 52 ዓመት ይቀረኛል አለ። እና እዛ ያችን ጡረታዬን ከተቀበልኩ ዝም ብዬ መጻፍ ነው። ይብን ከጋዜጣም መቀበል አይጠበቅብኝም፣ ከመጽሔትም መቀበል አይጠበቅብኝም። አንተ ግን ምን ትሆናለህ ይለኝ ነበር። እኔ እውነት ነው፣ እንደሱ ሆኜ ሳስበው ምን እሆናለሁ? ጡረታ የለኝ፣ ልቀጠር የምችልበት እድል የለ አይደለም፣ አልፈልግም እንጂ ሚዲያም ላይ መስራት ታክቶኛል። መጽሐፌም እየተሸጠ አይደለም፣ ዝም ብሎ ቀርቷል በየቦታው። እና ምንድን ነው የምሆነው እልና ይሄ የኔ ሀሳብ አይደለም፣ ምን አገባኝ፣ ቀጥላለሁ። አንድ ቀን ከደበረኝ ይታነቃለሁ፣ ሌላ ነገር አለ እል ነበር። አያችሁ፣ እሱ ግን ያችን 58 ዓመት አላለፈም። ያንን ሁሉ አስረዝሞ ለአይምሮ አልዛይመር እንዳያጠቃው ሂሳብ መስራት እጀምራለሁ አለ። 110 ዓመት አይደል? ልቤ ደግሞ ቀጥ እንዳትል አረቄ አንዳንዴ ቤት አስቀምጥና አረቄ ይጠጣል። እሷንም ለማበረታታት ልቡን ማለት ነው 110 ረዘም ስለሚል። እና አንዳንዴ የሰው ልጅ ህልም ምንም ground ያለው አይደለም፣ ህልሙ አይደለም፣ ህይወቱ ጭምር መሬት የያዘ አይደለም። ዛሬ ከዚህ ስንወጣ ምን እንደሚደረግ አይታወቅም። 30 ሰዎች ገደል ገቡ ከነመኪናው ተብሎ አበቃ፣ ዜና ሆነን ይበቃል አይደል? ሁሉም ነገር እጃችን ላይ አይደለም። እዚች ጋር ይቋረጣል የተባለው ይቀጥላል፣ ይቀጥላል የተባለው ይቋረጣል። እና የሰው ልጅ ዕጣ ፈንታ የሚያሳዝን ነው የሚሆነው። ሌላው አብደላ እዝራ፣ ሌሎቹ እሱን የሚመስል ህልም ያላቸውን ሰዎች ወክለው ቢካተቱ ጥሩ ነው። እንደዚህ በቁንጽል ሳይሆን ደግሞ ሙሉ በሙሉ ቢሆን የተሻለ ሊያራምድ የሚችልም ስራ ይኖራል ብዬ አስባለሁ። ሌሎች ሌሎች ጥሩ ጥሩ ጸሐፊዎችም ስላሉ ወደፊት እሱን የሚያውቁም ስላሉ ሊሰሩት ይችላሉ ብዬ አስባለሁ። ይቺ ነካ አድርጎ ማለፍ እኔን ከአንባቢዎቼ ጋር ቀጥታ ያለን የመተማመኛ ጓድ እንትን ናት፣ ዋና ዋና ኮድ ናት። ማለት ከኔ ያነሰ ማንም የኔ አንባቢ የለም ብዬ አስባለሁ። ሁሉንም ነገር ዘብዝቤ መጨረስ የኔ ጉዳይ አይደለም። ሰውየው በተመለከተው መንገድ ሸኝቼዋለሁ፣ ይሂድ በዛ በተሸኘው መንገድ እንጂ እጁን ይዤ እንደ KG ተማሪ ትምህርት ቤት አድርሼው በኋላ ደግሞ ና ተረከብ ሲሉኝ መጥቼ የምረከበው አንባቢ የለኝም። እኔ በዛ መጠን አላይም። ወደ ኋላ ያነበቡ ወደፊት የሚያነቡ ዛሬ ባልገባቸው እንኳን ከ2 ከ3 ከ4 ዓመት በኋላ ምገባቸውና አብረውኝ እኩል የሚሄዱ ናቸው ብዬ አስባለሁ። እና የሚያስቡትን ነው ለመስጠት የምሞክረው፣ እኔ የጨረስኩትን አይደለም። ነካ አድርጌ ያለፍኩትን እነሱ በዚህ በኩል ከሄዱ አቤት ሊሉ ይችላሉ። አሪፍ ነው፣ ይቀጥሉ። ግን ብቻቸውን ለመሄድ የብቃት ችግር የሌለባቸው ናቸው የኔ አንባቢዎች ብዬ አስባለሁ። አሁን እንኳን ቢኖራቸው የዛሬ 3 ዓመት 4 ዓመት እንደገና ብቻቸውን ተነስተው ብቻቸውን አንብበው ብቻቸውን አስበው ብቻቸውን በራሳቸው መንገድ የሚደርሱበት ነገር ያላቸው አንባቢዎች ናቸው። ስለዚህ እንደ አዳም 5፣ 6፣ 7፣ 8 ግልጽ የሆነውን ነገር ለመግለጽ ገቱ የለኝም። ምንድን ነው የምዘበዝበው እላለሁ አንዳንድ እና ለዛ ነው ተገናኝተናል ማለት ነው። እኔም በሸኝነት እናንተም በተሸኝነት ካሰባችሁ ሸኚ ቤት አያደርስም፣ ካደረሰ ንቋችኋል ማለት ነው።
በጣም ደስ ይላል። ጥሩ ጥሩ ጥያቄዎች ተነስተዋል። እዚህ የመድረክ ቆይታችንን ጨርሰናል። ያ ማለት ጥያቄ አለቀ ማለት አይደለም። ሌሎች አጋጣሚዎች ይኖራሉ እንጂ እያንዳንዱ ያነሳቸው ሀሳቦች ላይ ለሙግት የሚጋብዙ የሚያነጋግሩ አሉ። አሁን ራሱ ከዚህ እንደወረድን የምንቀጥለው አንድ ጉዳይ ይኖራል። ይህ ማንነትን መካድ ላይ የነ ሐዲስ ዓለማየሁ የነ ዳኛቸው ያነሳነውን በቃ በጣም ማብላላት የሚገባን ነገር አለ። እሱ ላይ እናወራለን። ሌሎቻችሁም ጥያቄዎች ይኖራችኋል። ቅድም ጥሩ ጥሩ ጥያቄ አነስታ ነበር ወንድሜ፣ ለትውልድ አርአያ የሚሆን የኢትዮጵያ ስነ ጽሁፍ አላፈራም የሚለው እንደዛ ባይባል ይመረጣል። አንደኛ በትክክል ተጠንቷል ወይ አጥንተሃል ወይ? ሁለተኛ መደምደም አይሆንም ወይ? ዮናስ አድማሱ ዶክተር ከሚያናድዳቸው ነገር መካከል አንዱ ኢትዮጵያ ውስጥ እንዲህ የለም ሲባል እኔ እንደማውቀው ብላችሁ ለምን አትጀምሩም? በእኔ ንባብ፣ በእኔ መረዳት። አሁን እንደዛ ስትል ቅድም ብዙ ደራሲዎችን ካድናቸው። ሐዲስ ዓለማየሁ ወንጀለኛው ዳኛ፣ በዓሉ ግርማ የቀይ ኮከብ ጥሪ፣ እንትን ሐዲስ በጣም አርአያ መሆን የሚችሉ ራሱ አርአያ የሚል ልቦለድ ሁሉ አለ። የግርማቸው ተክለሐዋርያት ብዙ ለአርአያነት የሚበቁ ነባር ድርሰቶች ላይ ብዙ አሉ። ከቅርብ ጊዜ ወዲህ ወይም ደግሞ በአንተ አሁን ካለ ላይ ያነሳኸው ጥያቄ አሪፍ ነው። አሌክሶም በጥሩ መንገድ መልሶልሃል። ይህ ሁለት አይነት ጀግንነት አለ። ሞቶ ሰውየው በመሞቱ ሀሳቡ ተከታይ ማፍራት መቻል፣ እንደገና ደግሞ ያንን መከራ ተጋፍጦ ለድል በቅተናል ብሎ ማሰብ በዚህ መንገድ እና ግን ሌሎችም እንዴት ነው የኢትዮጵያ ስነ ጽሁፍ በአማርኛውም በኦሮምኛውም በትግርኛውም በሌላም ቋንቋ የሚጻፈው ጀግና እንዴት ተደርጎ ነው የሚሳለው የሚለውን ነገር ማየት ያስፈልጋል። በጣም ደስ ብሎኛል። ጥሩ ቆይታ ነበረን። ይህ ዝግጅት የተዘጋጀው ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር በመተባበር ነው። ዛጎል የመጽሐፍት ባንክ በየገጠሩ በየከተማው መጽሐፍ ቤት እንዲቋቋም እንዲያግዝ ብዬ የከፈትኩት ድርጅት ነው። ዋሊያ መጽሐፍት ደግሞ ያላችሁበት ቦታ ነው። ለምን እንዲህ አብረን አንሆንም? ለምን አብረን አንሰራም? ሀሳቡ የተቀደሰ ነው። አእምሮን ማልማት ላይ መስራት እፈልጋለሁ ብለው የኢክላስ ባለቤቶች ስራ አስኪያጅ እነ ፋዲልና ሲቲ ይህንን መንገድ ስለዘረጉ አክብሮታችሁን ብትገልጹ ደስ አሌክሳንድሮቭ ገላግሎቪች እንኳን ተገኘህልን፣ ደስ ብሎናል።